እግዚአብሔር ሆይ፣ በቤትህ መሆን መልካም ነው። እናመሰግንሃለን ከመጀመሪያው ስላሰብከን፣ በልጅህ በኢየሱስ ክርስቶስ ስለተመረጥን፣ በአንተ ዘንድ እግዚአብሔር ሆይ እንድንሆን ፈቃድህ ስለሆነ ተመስገን። ስምህን እንባርካለን። በቃልህ ዙሪያ ተሰብስበናል። መንፈስ ቅዱስ ሆይ ናና አስተምረን። ጊዜውንም እኛነታችንንም ሁሉ በፊትህ አስቀመጥን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን። የመልእክቴ ርዕስ የጨዋይቱ ልጆች ይወርሳሉ። የጨዋ ልጅ ናቸው አይደል? አሜን። የመልእክት ክፍላችን ገላትያ 4 ይሆናል። ከ21 እስከ 31 ያለው እናየዋለን። በጌታ ስም አነበዋለሁ። ከቁጥር 21፣ እናንተ ከሕግ በታች ልትኖሩ የምትወዱ ሕጉን አትሰሙምን? እስኪ ንገሩኝ፣ አንዱ ከባሪያይቱ አንዱም ከጨዋይቱ የሆኑ ሁለት ልጆች ለአብርሃም እንደነበሩት ተጽፏልና። ነገር ግን የባሪያይቱ ልጅ እንደ ሥጋ ተወልዷል፣ የጨዋይቱ ግን በተስፋው ቃል ተወልዷል። ይህም ነገር ምሳሌ ነው፣ እነዚህ ሴቶች እንደ ሁለቱ ኪዳኖች ናቸውና። ከደብረ ሲና የሆነችው አንዲቱ ለባርነት ልጆችን ትወልዳለች፣ እርሷም አጋር ናት። ይህችም አጋር በአረብ ምድር ያለችው ደብረ ሲና ናት። አሁንም ያለችውን ኢየሩሳሌምን ትመስላለች፣ ከልጆቿ ጋር በባርነት ናትና። ላይኛይቱ ኢየሩሳሌም ግን በነፃነት የምትኖር ናት፣ እሷም እናታችን ናት። አንቺ የማትወልጂ መካን ደስ ይበልሽ፣ አንቺ አምጠሽ የማታውቂ እልል በይና ጩኺ፣ ባል ካላቱ ይልቅ የብቸኛይቱ ልጆች በዝተዋልና ተብሎ ተጽፏልና። እኛም ወንድሞች ሆይ እንደ ይስሐቅ የተስፋው ቃል ልጆች ነን። ነገር ግን እንደ ሥጋ የተወለደው እንደ መንፈስ የተወለደውን በዛን ጊዜ እንዳሳደደው ዛሬም እንዲሁ ነው። ነገር ግን መጽሐፍ ምን ይላል? የባሪያይቱ ልጅ ከጨዋይቱ ልጅ ጋር አይወርስምና ባሪያይቱን ከልጆቿ ጋር አውጣት። ስለዚህ ወንድሞች ሆይ የጨዋይቱ ልጆች ነን እንጂ የባሪያይቱ ልጅ አይደለንም ይላል። አጠር ያለ ክፍል ይመስላል፣ ግን በዛ ውስጥ ይህም እንደ ምሳሌ ነው ይልና የተያያዙ ነገሮች አንድ ሰባት የሆኑ ነገሮች ይናገራል። ሁሉንም ባልችላቸውም ባለን ጊዜ የተነሳ ግን አልፍባቸዋለሁ። ሁለት ሁለት እያደረገ የሚናገራቸው ነገሮች አሉ። ዋና ዋና ሀሳቦች ማለት ነው። ሁለት ሴቶች፣ ሁለት ልጆች፣ ሁለት ኪዳኖች፣ ሁለት ባህሪያት፣ ሁለት ኢየሩሳሌም፣ ሁለት የተስፋ ልጆች፣ የሚወርሱና የማይወርሱ ሁለት፣ እንደገና የሚሳደዱና የማይሳደዱ በዚህ ክፍል ውስጥ ያሉ ሀሳቦች ናቸው። ሀሳቡን እንድትይዙት ብዬ ነው። ስለዚህ አንድ ላይ ዘጠኝ ሁለት ነገሮች አሉ ማለት ነው። ስታጠኑት እዚህ ክፍል ውስጥ የምታገኙት ሁለት ሁለት እጥፍ እጥፍ ናቸው እና ያንን እናያቸዋለን። የመጀመሪያው የምናየው የባሪያይቱን ልጅ የሚለው ነው። እንግዲህ ቃሉ ባይሆንም ባሪያ ማለት አገልጋይ ወይም ተገዢ ነው አይደል? የጥቁርና የነጭ ጉዳይ አይደለም። እንደሱ ካል የአንደኛው ተገዢ ነው። ባሪያ አይግዛችሁ፣ የኃጢአት አይግዛችሁ ሲል አሁን የኃጢአት ባሪያዎች ልንሆን እንችላለን፣ ነፃ ልንሆን እንችላለን ማለት ነው አይደል? እንደዛ ነው እንጂ የቀለም ነገር አይደለም እዚህ ውስጥ ያለው። እንደዛ እንዳትወስዱት አጻጻፉ። ጨዋ ይለዋል። ተቃራኒውን እናንተ መልሱት። ግን ባሪያ ነው መሰለኝ በዛ ውስጥ የሚተካው። እሱን እንድናየው ነው። ከየት ልጀምር እንግዲህ? ከደብረ ሲና ልጀምር መሰለኝ። ከሁለቱ ሴቶች፣ ሁለቱ ሴቶች እንደ ምሳሌ ናቸው ይላል እና አንደኛዋ ኪዳኖቹን ሁለት ኪዳን አለ አይደል? በእግዚአብሔር ፊት የመጀመሪያ ኪዳን አለ፣ የሁለተኛው ኪዳን አለ። የመጀመሪያው ኪዳን ከዘጸአት እንሂድና አብረን እንየው። ዘጸአት 19 ላይ የመጀመሪያው ኪዳን ያም ሕግን ነው የሚያሳየን።
እንዲሁ አለፍ አለፍ እያልን እናያቸዋለን። ምዕራፍ 19 ላይ ነው። ከቁጥር 1፣ በሦስተኛ ወር የእስራኤል ልጆች በግብፅ ምድር ከወጡ በኋላ በዚያን ቀን ወደ ሲና ምድረ በዳ መጡ። በራፊድም ተነስተው ወደ ሲና ምድረ በዳ መጡ፣ በምድረ በዳም ሰፈሩ ይላል። እስከ 6 ላንብበው ሀሳቡን እንድንይዘው። በራፊድም ተነስተው ወደ ሲና ምድረ በዳ መጡ፣ በምድረ በዳም ሰፈሩ። በዚያም እስራኤል በተራራ ፊት ሰፈረ። ሙሴም ወደ እግዚአብሔር ዘንድ ወጣ። እግዚአብሔርም በተራራው ጠርቶ አለው፣ ለያዕቆብ ቤት እንዲህ በል፣ ለእስራኤልም ልጆች እንዲህ ንገር፣ በግብፃውያን ያደረግሁትን በንስር ክንፍ እንደተሸከምኳቸው ወደ እኔም እንዳመጣኋቸው አይታችኋል። አሁን ግን ቃሌን በእውነት ብትሰሙ ኪዳኔን ብትጠብቁ ምድር ሁሉ የእኔ ናትና ከአሕዛብ ሁሉ የተመረጠ ርስት ትሆኑኛላችሁ። እናንተም የካህናት መንግስት፣ የተቀደሰ ሕዝብ ትሆኑኛላችሁ። ለእስራኤል ልጆች የምትነግራቸው ይህ ነው ይላልና የመጀመሪያው ኪዳን ነው ይሄ ማለት ነው። ከዛ እግዚአብሔር በተራራው ላይ ይወጣል። ምሳሌ የሰጣት አጋርን ነው። አጋርን ከደብረ ሲና ናት አንደኛዋ ይላል እና ከሕግ በታች እንደሆነች ስለሚያሳይ ነው። ቁጥር 18 ላይ እግዚአብሔርም በእሳት ስለወረደበት የሲና ተራራ ሁሉ ይጤስ ነበረ፣ ከእርሱም እንደ እቶን ያለ ጢስ ይወጣ ነበረ ይላል እና ስንገለብጠው ሕግን ነው የሚሰጠው። ምዕራፍ 20 በሙሉ በላይ በሰማይ በምድርም በታች ካለው ሁሉ ሌላ አምላክ አይሁንልህ ይላል እና ከእግዚአብሔር ጀምሮ እንደገና የሰውን ግንኙነት መስቀሉን ታያላችሁ አይደል? ከ1 እስከ 7 ድረስ እኛና እግዚአብሔር የምንሆነውን ነው የሚያሳየው። እግዚአብሔርን ስም በከንቱ አትጥራ ምናምን። ከ7 በኋላ ደግሞ ያለው እንደዚህ ነው የምናየው ሰውና ሰውን አይደል? ስለዚህ በብሉይ ኪዳን የተሳለው መስቀሉ ነው ሕጉ ራሱ ስትመለከቱት እግዚአብሔርና ሰው፣ እንደገና ከታች ደግሞ ያለው አትግደል፣ አትስረቅ፣ አታመንዝር የሚለው ሕግጋቶቹ እንደዚህ ሰውና ሰው እሱን ነው የምናየው። እና ያ የመጀመሪያው ኪዳን ነው። ኃጢአትን ያሳየናል እንጂ ከኃጢአት አያድነንም አይደል? የሁለተኛው ኪዳን ግን ከእናታችን የሚለው አሁን በሳራ በኩል የምናገኘው ነው ማለት ነው። በክርስቶስ ኢየሱስ የነፃ ስጦታ ነው። በነፃነት ሁለተኛው ኪዳን ያኛው ነው እና የአዲስ ኪዳን ልጆች ነን እኛ። የመጀመሪያው ኪዳን እሱን ነው። ግን በመጀመሪያውም ኪዳን መለየት አለ፣ ቅዱስ መሆን አለ አይደለም? ቅዱስ ሕዝብ ትሆኑኛላችሁ ያነበብኩት ክፍል እሱ ነው። በሁለቱም በአዲስ ኪዳንም አለ፣ በአሮጌው ኪዳንም አለ። የካህናት መንግስት፣ የተቀደሰ ሕዝብ ትሆኑኛላችሁ ነው የሚለው። ስለዚህ መቀደስ እንዳለባቸው የዛን ጊዜ ተነግሯቸዋል። ይቀደሱ ነበር። አይነቱ ይለያይ እንጂ በበግ ደም፣ በበሬ ደም፣ በፍየል ደም፣ በተለያየ እንደየ ችሎታቸው ማለት ነው። ብር ካላቸው በበግ ደም፣ በበሬ ደም፣ ድሃዎች ከሆኑ ደግሞ በዋልያስ በሊያ ምንድን ነው በነዛ ይነጹ ነበር እና መቀደስ አለባቸው ነበረባቸው ማለት ነው በብሉይ ኪዳን። አጋር ያንን ታሳያለች ይላል። ምክንያቱም በአረብ ምድር ያለችው ይልና አሁን ያለችውን ኢየሩሳሌምን ትመስላለች ይላል። ሁለት ኢየሩሳሌም ብያቸው ነበር። አሁን ያለችው ኢየሩሳሌም አለች፣ እንደገና የምትመጣው ኢየሩሳሌም ደግሞ አለች፣ ለእኛ ተስፋ የተሰጠን ማለት ነው። ግን አብርሃምም እሷን ተስፋ ያደርግ ነበር በፊት። ስለዚህ ምንን ነው የሚያሳየው? ይስሐቅ ነው ከአጋር የሚመጣው እስማኤል ነው። እሱ የስጋ ፈቃድ እንደሆነ እንመለከታለን ከእሷ የሚወለደው። ስለዚህ ከእሷ የሚወለደው የስጋ ፈቃድ እንደሆነ እና የሚያሳየን የአብርሃምን ትዕግስት ማጣት ነው። ከዛ የምንመለከተው እምነት ማጣቱን እናያለን። የስጋ ፍላጎት እንደሆነ እናያለን። ስጋ ስንል ይሄ የለበስነው ሳይሆን ሀሳቡና ፍላጎቱ ነው። ስለዚህ እስማኤል ያንን ነው የሚተካው፣ እስማኤል ማለት ነው። ምክንያቱም አስወጣት ምን ትለዋለች? ይችን ባሪያ ከነ ልጇ አውጣት የሚል ቃል እናገኛለን እዛ ጋር። እስማኤል በእርግጥ ለ14 ዓመት ያህል ሲኖር በአባትና በእናቱ ቤት ማለት ነው፣ በአባቱ ከሁሉም ጋር ችግር አልነበረበትም። ምንም ችግር አልነበረም። የመጀመሪያ ልጅ ነው።
ሳራም ፈቅዳ ነው ያመጣቻት አጋርን፣ ችግር አልነበረም። በኋላ ይስሐቅ ሲወለድ ግን ችግር መጣ አይደል? ሲስቅ አየችው ይላል። መጀመሪያ የሳራን እንየው፣ ምክንያቱም የሚጠቅሰው ጥቅስ አለ እዚህ ላይ፣ ኢሳይያስ 54ን ነው የሚናገረው እና ወደ ኢሳይያስ 54 እናያለን፣ እንሄዳለን። የላይኛይቱ የሚላት ማለት ነው ስለጠቀሰልን ኢሳይያስ 54 ከቁጥር 1 ላይ ባህሪው ማለት ነው፣ የሳራ ባህሪ ወይም በሳራ በኩል የሚመጡት የሚሆኑት። አንቺ ያልወለድሽ መካን ሆይ ዘምሪ፣ አንቺ ያላመጥሽ ሆይ እልል በይ ጩኺም፣ ባል ካላት ይልቅ ፈት የሆነችው ልጆች በዝተዋል ይላል እግዚአብሔር። ድንኳንሽ ስፍራ አስፊ፣ መጋረጃዎችሽንም ይዘርጉ፣ አትቆጠቢ፣ አውታርሽንም አስረዝሚ፣ ካስማዎችሽን አጽኚ፣ በቀኝና በግራ ትሰፊያለሽ። ዘርሽም አሕዛብን ይወርሳል፣ የፈረሱትን ከተሞች መኖሪያ ያደርጋል። አታፍሪምና አትፍሪ። ብዙ ጊዜ የምናውቀው ነው። የሕፃንነትሽን እፍረት ትረሺዋለሽ፣ የመበለትሽን ስድብ ከእንግዲህ ወዲህ አታስቢውም። ፈጣሪሽ ባልሽ ነው፣ ስሙም የሰራዊት ጌታ እግዚአብሔር ነው፣ የእስራኤል ቅዱስ ታዳጊሽ ነው ይልና እዘለዋለሁ። የምናውቀው ነው፣ ብዙ ጊዜ የተጽናናበት ቃል። ቁጥር 11 ላይ አንቺ የተቸገርሽ በአውሎ ነፋስም የተናወጥሽ ያልተጽናናሽ፣ እነሆ ድንጋዮችሽን ሸላልሜ እገነባለሁ፣ በሰንፔርም እመሰርትሻለሁ፣ የግንብሽንም ጉልላት በቀይ ዕንቁ፣ በሮችሽንም በሚያብረቀርቅ ዕንቁ፣ ዳርቻሽንም ሁሉ በከበሩ ድንጋይ እሰራለሁ፣ ልጆችሽም ሁሉ ከእግዚአብሔር የተማሩ ይሆናሉ ይላልና ይህንን ቤት የምታገኙት ኢየሩሳሌም የምትሰራበት ነው። በኋላ እናየዋለን። እና ይህንን ተስፋ ነው እዛ ላይ የጠቀሰው። እና ዘፍጥረት ልመልሳችሁ። ዘፍጥረት ላይ ትንሽ ሳራን እያየናት እንሄዳለን። ምክንያቱም የሳራ ልጆች ስለሆኑ የተጠቀሱት። ዘፍጥረት 17 ላይ እንግዲህ መጽሐፍ ቅዱሳችንን እናገላብጣለን ዛሬ፣ አይድከማችሁ። ሳራና አብርሃም ያው የተስፋ አብረውን የተሰጣቸው ስለቆየባቸው፣ ቅድም እንዳየው ተስፋው ስለዘገየ ያለማመን እንደመጣባቸውና ሳራ በቃ በጣም ጥሩ እናት ናት። ሳራ በጣም ደግሞ ቆንጆ ምሳሌም ናት አይደለ? ባሏን ታከብረው ነበር ጌታዬ እያለችው ይላልና በኋላ ሲዘገይባት ደግሞ ሰልፊሽነትን አትመለከቱም። እኔ በቃ ላልወልድ እችላለሁ እና ወደዛ ግባና ልጅ አምጣ ስትለው እናያለን አይደለ? ሀሳቡ መልካም ላይሆን ይችላል በአሁኑ ጊዜ፣ ግን ስታዩት የእሷ በቃ እኔ ካልሆንኩኝ at least እሱ ወልዶ ያምጣ የሚል ሀሳብ ያላት ይመስለኛል እዛ ላይ። እና ስትፈቅድ እንመለከታታለን። ግን አልሰራም ነገሩ። ምናልባት በልጅ እታነጽ ይሆናል በእሷ ብላ ባሏን ሳይቀር አሳልፋ ትሰጣለች ማለት ነው። በጣም ሰላማዊ ሰው ነው አይደል? በአሁኑ ጊዜ ቢሆን ብዙ ጸጉር የሚያናጭ ነገር ነው። እንደዚህ ፈቅዶ የሚሰጥ ሰው የለም። ገረመች። እና እግዚአብሔር ግን በጣም መልካም ነው ለእሷ። ምክንያቱም እሱ አንድ ቦታ ላይ እስማኤልን ብትባርከው ይሻላል ሁሉ ይላል አይደል? እሱን ደግሞ ስትመለከቱት እግዚአብሔር ግን no, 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 no አለ። ያንንም ባርክልሃለሁ፣ ልጁ ስለሆነ ባርከዋለሁ፣ አበዛዋለሁ፣ ግን የተናገርኩትን ከሳራ ጋር ነው ማጸናው ነው የሚለውና አሁን አውጥታችሁት ከሆነ ምዕራፍ 17 ላይ አለፍ እያልኩኝ አየዋለሁ። ቁጥር 16 ላይ እግዚአብሔርም አብርሃምን አለው፣ የሚስትህን የሳራን ስም ሶራ ብለህ ትጠራለህ፣ ስሟ ሳራ ይሆናል እንጂ እባርካታለሁ፣ ደግሞ ከእርሷ ልጅ እሰጥሃለሁ፣ እባርካትም አለሁ፣ የአሕዛብም እናት ትሆናለች፣ የአሕዛብም ነገስታት ከእርሷ ይወጣሉ ይላል። እና ሳራ ምንድነች? የአሕዛብ እናት ናት። አሕዛቦች እኛ ነን አይደለም? የእኛ እናት ነች ማለት ነው ሳራ። አጋር በዛው ስትወሰድ፣ ሳራ ግን የእኛ ሁሉ እናት ነች ብሎ እግዚአብሔር ይጠራታል። የአሕዛብ እናት የምትሆነው። ከዛ ቁጥር 19 ላይ እግዚአብሔርም በእውነት ሚስትህ ሳራ ወንድ ልጅን ትወልድልሃለች፣ ስሙንም ይስሐቅ ብለህ ትጠራዋለህ። ከእርሱም በኋላ ለዘሩ የዘላለም ቃል ኪዳን እንዲሆን ቃል ኪዳኔን ከእርሱ ጋር አቆማለሁ ይላል። ስለ እስማኤልም ብሎ ቅድም ነግሬያቸዋለሁ፣ እባርከዋለሁኝ ይላል። እሱንም ቁጥር 21 ላይ ግን ቃል ኪዳኔን ግን በሚመጣው ዓመት በዚሁ ሳራ ከምትወልደው ከይስሐቅ ጋር ይሆናል ይላል። እና የእግዚአብሔር ቃል ኪዳን ከማን ጋር ነው የሚሆነው? ከይስሐቅ ጋር ይሆናል። ለምንድን ነው ይህንን ጠቅስላችሁ? አብርሃም ልጆች አሉት፣ እናያቸዋለን። እሱ ብቻ አይደለም። የአብርሃም ልጆች በሙሉ ግን ወራሾች አይደሉም፣ ከእስማኤል ጀምሮ ማለት ነው። ሌሎችም የወለዳቸው ልጆች አሉ። ከኬጡራ ደግሞ ሌላ ስድስት ልጆች ይወልዳል። ትንሽ ቆይቼ እናያቸዋለን። እና የአብርሃም ዘሮች በሙሉ ግን ወራሾች አይደሉም ማለት ነው። ስለዚህ ያ ምሳሌ ነው የሚል ቅድም አይተን ነበር። እና የእግዚአብሔር ልጆች በሙሉ ብለን የምናወራው ሁሉ አይወርሱም። የሚወርሱት በክርስቶስ ኢየሱስ ያሉ፣ በቃል የተወለዱ፣ በእውነት የተወለዱ ብቻ ናቸው በእግዚአብሔር ቃል ላይ ይወርሳሉ የሚለው አይደል? ከዛ በላይ ግን እርግጥ እግዚአብሔር ሁሉም ፈጥሯል፣ አዳምን ፈጥሯል። ፍጥረታዊ አዳም ራሱ የእግዚአብሔር ነው። እንደዛ ስለሆነ እንወርሳለን፣ የእግዚአብሔር ልጆች ነን ብሎ ይላሉ አይደል? ብዙ ሃይማኖቶችም አሉ። እግዚአብሔር ቃል ግን የሚለው የአብርሃም ዘር የሚለው እዚህ ላይ ስናየው በሳራ በኩል የመጣው በይስሐቅ ላይ ነው ቃል ኪዳኑ የጸናው እንጂ በእስማኤል ላይም አይደለም። ስለዚህ እንደውም እስማኤልን አስወጣው። ቆይ ልየውና ከዛ ምዕራፍ 21 ላይ እንሂድ። እዛው ስላለን ዘፍጥረት ነን ያለነው አይደል? እግዚአብሔር ተስፋ ሰጥቶ ነበር። እግዚአብሔር ደግሞ የተስፋ ቃሉን የሚጠብቅ አምላክ ስለሆነ ምዕራፍ 21 ላይ እግዚአብሔርም እንደተናገረው ሳራን አሰበ ይላል። እግዚአብሔርም እንደተናገረው ለሳራ አደረገላት። ሳራም ጸነሰች። እግዚአብሔርም እንደተናገረው በዚያን ወራት በእርጅናው ወንድ ልጅን ወለደች። አብርሃም የወለደውም ሳራ የወለደችውም የልጁን ስም ይስሐቅ ብሎ ጠራው። አብርሃም ልጁን ይስሐቅን እግዚአብሔር እንዳዘዘው ብሎ ይቀጥልና ቁጥር 6 ላይ ሳራም እግዚአብሔር ሳቅ አድርጎልኛል፣ ይህንንም የሚሰማ ሁሉ በእኔ ምክንያት ይስቃል አለች። ደግሞም ሳራ ልጆችን እንድትወልድ ለአብርሃም ማን በነገረው ይላልና ደስታ እንደሆነ ሳቅ ደስታ ነው። ስሙ ራሱ ሳቅ ሆነ ልጁ እና ይስሐቅ አለችው ይላል። ከዛ ቁጥር 10 ላይ አብርሃም ድግስ ደገሰ። ጡት በተወበት ጊዜ ታሪኩን ታውቃላችሁ። እና ቁጥር 10 ላይ ነው የሚጀምረው ማሳደድ የሚጀምረው። አብርሃምም ይህችን ባሪያ ከነ ልጇ አሳድ። ቁጥር 9 ላይ ሳራም ግብፃዊቱ አጋር ለአብርሃም የወለደችውን ልጅ ሲስቅ አየችው። አብርሃምንም ይህችን ባሪያ ከነ ልጇ አሳዳት፣ የዚች ባሪያ ልጅ ከልጄ ከይስሐቅ ጋር አይወርስምና አለች ይላል። እና ሁለቱ አንድ ላይ አይወርሱም። አባትየው አንሶት ሳይሆን፣ ሀብት አንሶት ሳይሆን ምሳሌዎች ናቸው አይደለም። ሁለቱ ነገሮች አንድ ላይ ሊወርሱ አይችሉም። ከዛ በፊት እንዳልኳችሁ አብረው ነበሩ፣ ምንም ችግር አልነበረም። ምሳሌው የስጋና የመንፈስ ነው አይደል? መጀመሪያ ምንም ችግር የለንም እኛ እንደፈለግን ስናደርግ፣ ስንሳደብ፣ ሁሉም ነገር ስናደርግ፣ ጌታን ስናስገባ ግን ሁለቱ መንፈሶች አብረው ሊኖሩ አይችሉም። ያኛው መውጣት አለበት አይደል? ኢየሱስ ሲገባ ኢየሱስ አይዳበልም። ይሄ በብሉይ ኪዳን እንኳን ምሳሌውን እናያለን አይደል? በዳጎን ላይ የዳጎን ውስጥ ታቦቱ ሲገባ ዳጎኑ መሬት ወድቆ ሰገደ አይደል? አልመሰላቸውም። እንደገና ሁለተኛ ሲደግሙት ተሰባብሮ ተገኘ። ክንድና እግሩ ምናምን ወድቆ አይደል? አንደኛ ሳሙኤል ውስጥ። ስለዚህ መደፋት አለበት እንጂ ቆሞ ኢየሱስን መቀበል አይችልም። እና እግሮቹ ምናምኖች ሁሉ አገኙት ይላል እና ፈሩ። ከዛ በኋላ እንደዛ አልመሰላቸውም ነበር። እና ማዳበል አይቻልም ማለት ነው። ስለዚህ እስማኤልን ዛሬ እናወጣለን። እስማኤል ከኛ ጋር ጉዳይ የለውም። ይስሐቅን ነው የምናስገባው። እና ይስሐቅና እንግዲህ ሁለት ተስፋዎች ልጆች ያልኳችሁ ይስሐቅ ከማን ጋር እንደሚመሳሰል እናየዋለን ትንሽ። እና ሳራ እንደ እግዚአብሔር እንደተናገረ አደረገላት ይላልና ይስሐቅን እንየው። ይስሐቅና ጌታ ኢየሱስ በጣም ይማሰላሉ አይደል? ይስሐቅ ምን አይነት ልጅ ነበረ? የተጠበቀ ልጅ ነበር። ለብዙ ጊዜ ይጠበቅ ነበር። ተስፋ እስከሚቆርጡ እስከ 100 ዓመት መጠበቅ በጣም ከባድ ነው። የ100 ዓመት ሴት የ90 ዓመት ሴት ትወልዳለች ብሎ ማሰብ በፍጥረት አይቻልም። የ90 ዓመት እዛ ላይ እንደሚናገረው። ስለዚህ ከምንድን ነው የምታየው? በእምነት ከነሱ የሆነ ነገር አይደለም። ይሄ በቃ በእምነት የተወለደ ነው እንጂ ይስሐቅ እውነት እዛም ላይ ይላል። የመልእክት ክፍላችን ገላትያ ነው አይደል? ገላትያ ላይ ምን ይላል? የተስፋው ልጅ ነው የሚለው፣ የተስፋው ቃል እስከሚመጣ በተስፋ ነው እንጂ የወለዱት በተፈጥሮ የሚሆን ነገር የለም። አክትሟል፣ በቃ አልቋል። መውለድ አይቻልም በዛ እድሜ። እሷም ራሷ ሳራ በእርጅናዋ ለአብርሃም ማን በነገረው ትላለች። እና ልጆቹ ልጅ ሆና ጠብቃ ጠብቃ እዛ ላይ የተናገረው የልጅነት ጊዜሽን ይላል አይደለም? ተውኩሽ፣ ግን በታላቅ ምሕረት እሰበስብሻለሁ ነው የሚለው። ምክንያቱም ፈጣሪሽ ባልሽ ነው። ስለዚህ የፈጣሪ ልጆች ስለሆኑ ነው የበዙት። እንዳንን ነው የምናየው ሁለቱን አብረን ስናየው። እና እዚህ ቦታ ላይ ይስሐቅና ኢየሱስ የሚማሰሉበት ቦታ ይስሐቅ እረኛ ነው የነበረው። ጌታ ኢየሱስ መልካም እረኛ ነው። እንደገና የተጠበቀ ነው። ጌታ ኢየሱስ ክርስቶስም የተጠበቀ ነው። ለብዙ ጊዜ ከዘፍጥረት ጀምሮ፣ ከዘፍጥረት 1 ነው፣ ፍጥረት 3:15 ላይ ነው የሚጀምረው አይደል? ከሴቲቱ የሚወለደው ዘር የሰይጣንን ራስ ይቀጠቅጣል የሚለው ከዘፍጥረት ጀምሮ በእያንዳንዱ ምዕራፍ ውስጥ ነው የምንመለከተው ኢየሱስ ክርስቶስ የተጠበቀ እንደሆነ። እና በነቢያትም በአስተማሪዎችም ይነገራል። በተለይ በዘኍልቍ 22 ላይ በለዓም አየዋለሁኝ ይል ነበር። እመለከተዋለሁ፣ በቅርብ ግን አይደለም፣ እመለከተዋለሁ፣ በሩቅ አየዋለሁኝ። ከያዕቆብ ምን ይወጣል ይላል? ገዢ ይወጣል፣ ክንድ ይወጣል እና የምድያምን ድንኳን ይመታል እያለ ይናገር ነበር እና በሩቅ ያዩት ነበር ማለት ነው ጌታ ኢየሱስ ከዘፍጥረት ጀምሮ እስከ አዲስ ኪዳን ድረስ። አዲስ ኪዳን ላይ ስንገባ በሉቃስ ወንጌል ላይ ስምዖንን ስንመለከተው ይጠብቅ ነበር። የእስራኤልን ሕዝብ መጽናናት የሚጠብቁ ብዙዎች ነበሩና እሱም አንደኛው ነበር። ሳይሞት እንደውም በመንፈስ ቅዱስ ተረድቶ ያንን ሳያይ እንደማይሞት መንፈስ ቅዱስ ተረድቶ ወደ መቅደስ ወጣ ይላል አንድ ቀን። ምክንያቱም ኢየሱስ ክርስቶስ ከተወለደ በኋላ እናቱ ማርያም ይዛው ትሄድ ነበር፣ ስርዓቱን ሊያበጁ ማለት ነው። የግርዘት ስርዓት ልክ እስማኤልም በ8 ቀኑ እንደተገረዘ ጌታ ኢየሱስ ክርስቶስንም ወደዛ ይዘው ሲሄዱ ልክ ሲያየው የእስራኤልን መጽናናት በዓይኔ እንግዲህ ባሪያህን ታሰናብተው ዘንድ ነው የሚለው። ሐሴት አደረገ። በቃ ይህንን አይቻለሁኝና በእስራኤል ዘንድ ሁሉ ያዘጋጀኸውን ማዳን አይቻለሁና እንግዲህ ወዲያ ብትወስደኝም ግድ የለም ሲል እንሰማዋለን አይደል? ክፍሉን አላወጣሁትም ስለምናውቀው ሉቃስ 2 ላይ 2:6 አካባቢ አይተዋል። ስለዚህ የተጠበቀ ነበር ማለት ነው እና ይጠብቁት ነበር በሩቅ ከይስሐቅ ጋር የሚመላለስ የሚመሳሰልበት ማለት ነው። ይስሐቅ በአባቱ የተወደደ ልጅ ነበር አይደል? ከብዙ ዓመት በኋላ ነው ያገኘው። በጣም ይወደዋል። ለእናቱም ደግሞ እንግዲህ ምንም መገመት አንችልም። ይህን ያህል ዓመት ተጠብቆ የተገኘ ልጅ ነውና የሚወደድ ልጅ ነበር። ኢየሱስ ክርስቶስም በአባቱ የተወደደ ነው። ደስ የሚለኝ ልጅ እሱን ስሙት ይላል። በተራራ ላይ ተገልጦ በእሱ ደስ የሚለኝ ልጄ ይላልና በጌታ ኢየሱስ ክርስቶስ ደስ የሚያሰኘው እንደሆነ እግዚአብሔር አብን መጽሐፍ ቅዱሳችን ይናገራል። ይስሐቅ ሳቅ ነበረ፣ ደስታ ነበር ይስሐቅ ሲወለድ አይደል? ጌታ ኢየሱስ ክርስቶስም ሲወለድ መላእክቶች ራሳቸው በሰማይ ላይ አወጁ፣ ክብር በአርያም ለሰው ሁሉ የሚሆን ታላቅ ደስታ ተወለደ ብለው አዘጋጁ ማለት ነው። አወጁ። እውነት ነው። ኢየሱስ ክርስቶስ ትልቅ ደስታ ነው። ከዛ የበለጠ ደስታ የለም አይደል? ወንጌል እንደው ፊልጵስዩስን ብታነቡ በጣም ብዙ ጊዜ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ ይላል። እንደው ደግሜ እላለሁ ደስ ይበላችሁ፣ ጌታ ቅርብ ነው ብሎ ይናገራልና ሁሉ ነገር እንኳን ባይኖረን ጌታ ስላለን ብቻ ደስ ሊለን ይገባል። ምክንያቱም you have a master key ማለት ነው። በዚህ አነጋገር በምድርም master key ነው፣ በሰማይም master key ነው። እሱ ብቻ ቢኖረን ሌላ ባይኖረን የሁሉ መክፈቻ ቁልፍ አለን ማለት እኮ ነው አይደል? ሌላ ነገር። ስለዚህ ደስ ይበላችሁ ይላልና ይስሐቅም የደስታ ልጅ ነበረ። ጌታ ኢየሱስ ክርስቶስም ደግሞ የደስታ ተስፋ እንደነበረ እንመለከታለን። ወደ ገላትያ ልመልሳችሁ ነው። ገላትያ 5 እና እዛው የነበርንበት ቦታ እንሄድ። የእኛ ግንኙነት ደግሞ የምናየው 3 ላይ፣ ምዕራፍ 3 ቁጥር 6 ላይ አለፍ እያልኩኝ አነበዋለሁ። እንዲሁም አብርሃም በእግዚአብሔር አመነ፣ ጽድቅ ሆኖ ተቆጠረለት። እንኪያስ ከእምነት የሆኑት እነዚህ የአብርሃም ልጆች እንደሆኑ እወቁ። መጽሐፍ እግዚአብሔር አሕዛብን በእምነት እንዲያጸድቅ አስቀድሞ አይቶ በአንተ አሕዛብ ሁሉ ይባረካሉ ብሎ ወንጌልን ለአብርሃም አስቀድሞ ሰበከ። እንደዚሁም ከእምነት የሆኑት ካመነው ከአብርሃም ጋር ይባረካሉ ይላልና እግዚአብሔር ራሱ ወንጌል ሰባኪ ነው አይደለ? መጀመሪያ በብሉይ ኪዳን ለአብርሃም ሰበከለት ነው የሚለው በአሕዛብ። እኛ ጋር አሁን እኛ የምንሰብከው እሱን ነው። አሕዛብ ሁሉ ይድናሉ፣ በነፃ ተሰጥቷል ነው የምንለው። እና እሱ የዛን ጊዜ ለአብርሃም ሰበከለት፣ አብርሃምም አመነ። እና ያመኑት አማኞች ናቸው ማለት ነው። ያመኑት ብቻ ይባረካሉ። ቁጥር 29 ላይ፣ እዛው ምዕራፍ 3 ቁጥር 29፣ እናንተ የክርስቶስ ከሆናችሁ እንኪያስ የአብርሃም ዘር እንደ ተስፋው ቃል ወራሾች ናችሁ ይላል። ስለዚህ ምን እንመለከታለን? መውረስ የሚለውን ቃል እዚህ ላይ እናያለን። የአብርሃም እንደ ተስፋው ቃል ወራሾች ናቸው። ስለዚህ የምንወርሰው ነገር አለ፣ የማያስወርሰን ነገር ደግሞ አለ ማለት ነው። ቅድም ያልኳችሁ ሁለት ሁለት፣ አንደኛው የሚወርሱ አሉ፣ የማይወርሱ አሉ። የማያስወርሰን ነገር አለ። በክርስቶስ ካልሆን አንወርስም። ይሄ ምንም ጥያቄ የለውም። ይህ እዚሁ ገላትያ 4፣ ገላትያ 5 ልጀምር መሰለኝ። 5 ቁጥር 16 ላይ፣ ነገር ግን እላለሁ በመንፈስ ተመላለሱ፣ የስጋን ምኞት ከቶ አትፈጽሙ። ስጋ በመንፈስ ላይ መንፈስም በስጋ ላይ ይመኛልና እንደዚህ እርስ በርሳቸው ይቃወማሉ። ስለዚህ የምትወዱትን ልታደርጉ አትችሉም ይላል። እና ሁለቱ ይቃወማሉ። እስማኤልና ይስሐቅ የተቃዋሚዎች ነበሩ አይደል? የሁለቱ ባህሪያቸው ይቃወማሉ። ስለዚህ ምሳሌ ናቸው ካለ ምሳሌነታቸው የመንፈስና የስጋ። ስለዚህ መንፈስና ስጋ ይቃወማሉ። ወደኛ ሲመጣ አሁን ይስሐቅ በውስጣችን የለም ወይም እስማኤል አይደለም አይደል? ምሳሌውን ነው የምንይዘው። በእኛ ውስጥ የሚኖረው ኢየሱስ ክርስቶስ ነው። የክርስቶስ ኢየሱስ መንፈስ ነው። ግን ይቃወማሉ ማለት ነው። አዳማዊ ከሆነው ስጋችን ጋር ሁልጊዜ ተቃውሞ ይኖራል። ቁጥር 21 ላይ ልጨርሰው መሰለኝ ትንሽ። በመንፈስ ብትኖሩ ግን ከሕግ በታች አይደላችሁም እና የስጋም ስራ የተገለጠ ነው። እርሱም ዝሙት፣ ርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅንዓት፣ ቁጣ፣ አድመኛነት፣ መለያየት፣ መናፍቅ፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት፣ ይህንን የሚመስል ሁሉ አስቀድሜ እንዳልሁ እነዚህ ያሉትን የሚያደርጉ የእግዚአብሔርን መንግሥት አይወርሱም ይላል። ያልዳኑ አይደለም ወይም የዳኑ አይደለም። እንደዚህ የሚያደርጉ ግን የማይወርሱ ናቸው ብሎ ያስቀምጠዋል። እንደገና አንደኛ ቆሮንቶስ 9 ላይ ደግሞ አብረን እንየው። የስጋ ስራ ምንድን ናቸው? እንዲሁ እንግለጻቸው ስላልን ሁልጊዜ ስጋ ብለን እናልፋለን አይደል? እና እነዚህ ነገሮች ግን አይወርሱም ካለ እንዳንወርስ ሊያደርጉ ይችላሉ ማለት ነው። ምክንያቱም በክርስቶስ ኢየሱስ እንደዚህ የምንለው ነገር አለ። አሁን አንዳንዴ በቃ አንዴ ድነናል፣ ከዳንኩኝ ኢየሱስ ክርስቶስ ላጲስ የለውም አለኝ አንድ ቀን አንድ ወንድም። ላጲስ ያለው አይመስለኝም አለ። እኔ እንኳን ልክ አይመስለኝም የዳነ ምናምን ስል እንግዲህ ኢየሱስ ክርስቶስ ላይ ላጲስ ያለ አይመስለኝም። በላጲስ አንዴ ድኛለሁ ነው እኮ፣ ላጲስ ስለሌለ አያጠፋኝም። ድኛለሁ፣ የፈለኩትን ነገር ባገኝ ባደርግ ድኛለሁ። ግን ምንድን ነው የሚለው? መጀመሪያ ሲለያቸው ቅዱሳንና ነውር የሌለባቸው እንዲሆኑ ወስኗል ይላል። እግዚአብሔር የወሰነውን ነገር ደግሞ በውሳኔ ውስጥ ያደረገውን ነገር ልንሻገር አንችልም። ተወስኗል፣ ተወስኗል። ብንወድ እንቀበላለን። ውሳኔውን ጥሰን ግን ልናደርግ አንችልም አይደል? ወስኗል ካለ ወስኗል። ምንድን ነው የወሰነው? ቅዱሳንና ነውር የሌለባቸው እንዲሆኑ። ስለዚህ ነው የጨዋይቱ ልጅ የሚለው አይደል? የጨዋይቱ ልጅ የማያደርጉት ነገር አለ ማለት ነው። ጨዋ ስንል እናውቃለን በራሳችን ማለት ነው። ውይ እሱ የጨዋ ልጅ ካሉ በስነ ስርዓት ያደገ ልጅ ነው ማለት ነው አይደል? እሱ እኮ የጨዋ ልጅ ነበር፣ እንዴት እንዲህ ሆነ ይላሉ አንዳንዴ አጉል ነገር ሲያደርጉ። ይህ እንግዲህ በእንትናችን የምናየው ነው። በእግዚአብሔር ቃልም እንደዛ ይላል። የጨዋይቱ ልጅ ይላል። በቃ አስረግጦ። የባሪያይቱ ልጅ ካለ የሚገዛው ማለት ነው። ቆሮንቶስ፣ አንደኛ ቆሮንቶስ ምዕራፍ 6 ላይ ሄደን ትንሽ እንየው። አይወርሱም የሚሉት ነገር በጣም ይከነክናል አይደል? ብለን ብለን ካልወረስን ምን ዋጋ አለው አይደል? ካልወረስን ምን ዋጋ አለው? ምድር ላይ ብቻ ብንሆን። ምዕራፍ 9፣ አንደኛ ቆሮንቶስ ምዕራፍ 6 ከቁጥር 9 ላይ፣ ወይስ አመፀኞች የእግዚአብሔርን መንግሥት እንዳይወርሱ አታውቁምን ይላል። ምን አይነት ነው አመፅ እንግዲህ? አትሳቱ፣ ሴሰኞች ቢሆኑ ወይም ጣዖትን የሚያመልኩ ወይም አመንዝሮች ወይም ቀላጮች ወይም ከወንድ ጋር ዝሙት የሚያደርጉ ወይም ሌቦች ወይም ገንዘብን የሚመኙ ወይም ሰካራሞች ወይም ተሳዳቢዎች ወይም ነጣቂዎች የእግዚአብሔርን መንግሥት አይወርሱም ይላል። ከወንድ ጋር ዝሙት የሚያደርጉ የሚለው በእንግሊዘኛው ላይ homosexuals ናቸው። ግልጽ አድርጌ ልንገራችሁ ብዬ ነው። በዘመናችን ስላለ ምንም ነገር የለውም። ሁላችንም የምናውቀው አይደል? አሁን እየተጋቡብን ነው። ወደፊትም church መጥተው ልንጋባ ሊሉ ይችላሉ። ሕግ ይፈቅድላቸዋል አይደል? የእግዚአብሔር ቃል ግን እንዲህ ነው የሚለው፣ አይወርሱም ይላል። እንደዛ የሚያደርጉ። ስለዚህ አስቡበት። ከእናንተ አንዳንዶች እንደዚህ ነበራችሁ አለ ሐዋርያው። ነገር ግን በጌታ በኢየሱስ ክርስቶስ ስም በአምላካችን መንፈስ ታጥባችሁ ተቀድሳችኋል፣ ጸድቃችኋል። አያችሁ፣ እድሉ ግን አለ። አሁን መታጠብ መጽደቅ ይቻላል። እግዚአብሔር ኃጢአት ነው። ኃጢአታቸውን ተናዘው የእግዚአብሔር መንግስት ውስጥ ሊገቡ ይችላሉ። እንደዛ እያሉ ግን እነሱም አይወርሱ እኛንም አያስወርሱም። ይሄ ደግሞ በጣም ችግር። አይወርሱም ይላል እዛ ቦታ ላይ። ይበቃኛል መሰለኝ፣ ከዚህ ባላልፍ ጥሩ ነው። ገላትያ 3 ላይ ግን እዛው የሚናገረው አለ። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 1 ነው በቃሌ የምነግራችሁ። ሕፃናት እንደመሆናችሁ ወተት ጋትኳችሁ፣ ምክንያቱም አትደርሱም ነበር ይልና ምን አይነት ነው የሕፃን ባህሪ? ይከራከሩ ነበር፣ ይጣሉ ነበር፣ ሕፃናቶች ናቸው ይላልና ሕፃንም ስንሆን የነዛ ባህሪያቶች ሊኖሩን ይችላሉ። ግን ማደግና ወደ ሙላቱ መድረስ እንዳለብን ነው የሚናገረው እዛ ላይ። ለዚህም ነው ቤተክርስቲያን ወደ ሙላቱ ማደግ አለባት። ወደ ሙላቱ እንድታድጉ አስተማሪዎች ተሰጡ፣ ሐዋርያቶች ተሰጡ፣ ነቢያት ተሰጡ። እነዛ ሁሉ ወደ ሙላቱ፣ ቤተክርስቲያን ወደ ሙላቱ እንድታድግ ናቸው የተሰጡት ማለት ነው። እና እድገት ይጠበቅብናል። እዚህ ገላትያ ምዕራፍ 4 ላይ ቁጥር 1ን አነበዋለሁ፣ ከዛ ጋር የተያያዘ ስለሆነ። ነገር ግን እላለሁ ወራሹ ሕፃን ሆኖ ባለበት ዘመን ሁሉ ምንም የሁሉ ጌታ ቢሆን ከቶ ከባሪያ አይለይም። ነገር ግን አባቱ እስከ ቀጠረለት ቀን ድረስ ከጠባቂዎችና ከመጋቢዎች በታች ነው። እንዲሁ እኛ ደግሞ ሕፃናት ሆነን ሳለን ከዓለም መጀመሪያ ትምህርት በታች ተገዝተን ባሪያዎች ነበርን። ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግ በታች የተወለደውን ልጁን ላከ፣ እንደ ልጆች እንሆን ዘንድ ከሕግ በታች ያሉትን ይዋጅ ዘንድ ይላል። እና አባ አባ ብሎ የሚጮህ የእግዚአብሔር መንፈስ ሰጠን ይላል። ስለዚህ ሕፃናቶች ቢሆኑም አሁን በጠባቂዎች ነው የሚሆኑት። ሕፃናት ልጆች የወለድን ወይም የነገስታት ልጆችም ቢሆኑ ሞግዚት አላቸው። በዛ ስር ነው የሚሆኑት። ራሳቸውን እስካልቻሉ ድረስ እንደዛ ይጠበቃሉ ማለት ነው። ራሳቸውን ካልቻሉ ሊወርሱ አይችሉም። ስለዚህ ነው ጌታም የሚለው ጠባቂዎች፣ መጋቢዎች፣ ሌሎችን የሚሰጠን ራሳችንን እንድንችል ነው የሚለው የእግዚአብሔር ቃል። ግን ራሳችንን ችለን ቆመን ደግሞ መሄድ አለብን። በጎና ክፉን ለይተን መራመድ ደግሞ እንዳለብን የእግዚአብሔር ቃል ይናገራል ማለት ነው። እና ጊዜው ሲመጣ በክርስቶስ ኢየሱስ በተስፋው እንድንወርስ ሆንን ማለት ነው። ስለዚህ የእስማኤል ልጅ እንደማይወርስ ሌላ ደግሞ ምዕራፍ ዘፍጥረት 25 ላይ ወስዳቸዋለሁ አሻግሬ። ስለዚህ እስማኤል ምንም የበኩር ልጅ ቢሆንም አልወረሰም። ይስሐቅ ነው መውረስ ያለበት፣ ምክንያቱም በእምነት ስለሆነ። ዘፍጥረት 25 ላይ ደግሞ እናያለን። አብርሃምም ይላል ስሟ ኬጡራ የተባለች ሚስት አገባ። እሷም ዘምራንን፣ ዮቅሳንን፣ ሜዳንን፣ ምድያምን፣ የስቦቅን፣ ስዌህን ወለደች። ዮሳቅንና ሳባን ዮዳድን ወለደ። የድዳም ልጆች አሶራውያንን፣ ለጡሳውያንን፣ ለኡማውያን ናቸው። የምድያምም ልጆች ጌፌር፣ ኤፌር፣ ሄኖክ፣ አቢዳ፣ ኤልዳ ናቸው። እነዚህ ሁሉ የኬጡራ ልጆች ናቸው። አብርሃምም የነበረውን ሁሉ ለይስሐቅ ሰጠው ይላል። የነበረውን ሁሉ ለማን ሰጠው? ለይስሐቅ ሰጠው። ለአብርሃም ለነበሩት ለቁባቶቹ ልጆች አብርሃም ስጦታ ሰጣቸው። እርሱም ገና በሕይወቱ ሳለ ከልጁ ከይስሐቅ ለይቶ ወደ ፀሐይ መውጫ ወደ ምስራቅ አገር ሰደዳቸው። አብርሃም የኖረው የዕድሜው ዓመታት እነዚህ ናቸው ብሎ የዓመታቱን ይናገራል። በሙሉ ልናነበው አንችልም ከጊዜ የተነሳ፣ ግን ዘሮቹ እዛ ነው ያሉት። የሳራም ቁጥር 12 ላይ ይቀጥላል። ሁሉም እዛው አካባቢ ነው ያሉት። አሁን ከኬጡራ ስድስት ልጆች ወለደ እና እነዛ ስድስት ልጆች እነማን ናቸው? በብዛት ታሪክ ውስጥ የምናያቸው አሶራውያን፣ ሚዳማውያን እስራኤልን የሚያሰቃዩ ነበሩ። እና በሕይወቱ እያለ ገና አብርሃም ለይቶ ሸኛቸው እና ስጦታ ሰጥቷቸው ሄዱ ማለት ነው። ስጦታ ነው የሚፈልጉት። ስጦታ ከተቀበሉ በቃ አፋቸውን መዝጋት ነው። ሌላ ብዙ የሚፈልጉት ነገር የለም። እነዚህ ደግሞ የሚያስፈልጋቸው ስጦታ ብቻ ነው። ስጦታ ከሰጧቸው ገለል ብለው መቀመጥ ይችላሉ። ስጦታቸውን ይዘው አይደባለቁም። የአባታቸውን ሙሉ ነገር መውሰድ አይፈልጉም። ስጦታቸውን ተቀብለው ሄዱ። እና እንደዛም በእግዚአብሔር ቤት ውስጥ አለ። ስጦታ ከሰጡ በቃ ስጦታ አግኝተን በረከት ነው። በተለይ ትላልቅ ቤት ምናምን ከሰጠን ዳር ዳር ይዘን ቁጭ ብለን ሩጫ ነው የምናየው። እነዚህ የሚሯሯጡ ምን እንደሆኑ አይደል? ተባርከዋል። እነሱ ሰጣቸው። በቃ ስጦታ ሰጥቶ የይስሐቅ በረከት ላይ አልደረሱም። እነዚህ አያችሁ፣ እንደዛ አለን በእግዚአብሔር ቤት ውስጥ። በአብርሃም ቤት ነበሩ ማለት ነው። ስጦታ ተቀብለው ተሻግረው የሚቀመጡ አልተቀላቀሉም እነሱ። እንደዛ አይነት መንፈስ ካለን ግን እግዚአብሔር ሌላ ያዘጋጀልናል። ለእኛ የተዘጋጀልን ሌላ ነው። በኋላ እናያታለን። ትንሽ ትንሽ አሳያችኋለሁ ምን እንደምትመስል እንድትጓጉ። አጭር ስጦታ አትቀበሉ። እምቢ በሉ። እንዴ ስጦታ ያው የሚጠፋ እኮ ነው። አንድ ቀን ምድር እንዲህ ብትላል ለ5 ደቂቃ መሬት ብትንቀጠቀጥ በቃ አላያችሁም ቤቱ እንዴት እንደሚሆን? መኪና ሁሉ እየተንከባለለ ነው የሚሄደው። እንዲህ አይነት ስጦታ ውስጥ አትግቡ፣ አትደመሩ፣ አትጓጉለት። በፍጹም የተጨማሪ ነገር ነው ፍጹም። እና የእነዚህ በጣም ገረሙ። ስጦታቸውን ይዘው የአባትነት መብት እንኳን አልጠየቁም። የአንተ ልጆች ነን ይገባናል የሚል ነገር የሉም። ስፍራ ለቀው ሩቅ ምስራቅ ሀገር ሄዱ። ግን እነዚህ ሰዎች ምን ሆኑ? በኋላ በሙሉ አሳዳጆች ነው የሚሆኑት። እስማኤልም ገና በሳቅ ጀምሮ ሲያሳድድ ነበር ሕፃኑን አይደል? 14 ዓመት ልጅ እስቲ ያው ምን ያውቃል የመንፈስ ነገር ካልሆነ በስተቀር። ወንድም ተጨመረልኝ ብሎ ደስ ሊለው ሲገባ መሳቅ ጀመረ። እና እነሱ አጋራውያን ይላቸዋል። ሌላ ቦታ ሰፈሩ። እነዚህም በሙሉ የምናያቸው እያንዳንዳቸው ብታጠኗቸው ኬጡራ ልጆች የእስራኤል ጠላቶች የሆኑ ነበሩ ተሰብስበው እስካሁን ድረስ። እና በመዝሙር 83 ላይ እወስዳቸዋለሁ። አብርሃም በሩቅ አይቶ ዳዊት የዘመረው ማለት ነው። ምን እንደሆኑ የእስራኤል ዋና እስካሁን ድረስ ያሉት የእስራኤል ጠላቶች ናቸው በሙሉ የኬጡራ ልጆች ከእስማኤል ጀምረው። ስለዚህ አንድ ብቻ ነው በመካከላቸው የበቀለ። እና እንደዚህ ነው የኢየሱስ ክርስቶስ ምን አለ? ከኔ ጋር ያልሆነ ይቃወመኛል። ከኢየሱስ ጋር ያልሆነ ነገር ሁሉ የሚመስላችሁ፣ አንድ አይነት የሚመስላችሁ፣ ምን የሚመስላችሁ ሁሉ የተቃወመ ነው። ምክንያቱም መሀል ሰፋሪ የሚባል ነገር የለም።
በአብዮት ብቻ ጊዜ ነው መሰለኝ ማያሰፋ ቃሉ ራሱ እንጂ በእግዚአብሔር ቃል ወይም አንድ ነው፣ ወይም ገሃነም ነው ወይም ገነት ነው። መሀል የሚሆን የተሻለ ነገር ምናምን ነገር የለም። ከኔ ጋር ያልሆነ በሙሉ ይቃወመኛል አለ ጌታ ኢየሱስ ነው እንደዚህ ያለ። ከእሱ ጋር ያልሆነ አምልኮ ማናቸውም የሚመስል ይሄ የስዕል አምልኮ ቢሆን እሱ እንደውም ኃጢአት ነው። ምክንያቱም በማናቸውም ይላል አስርቱ ትእዛዝ በላይ በሰማይ በታች በምድር ከምድርም በታች ቢሆን ሌላ አምላክ አይሆንልህ፣ ምስልም አትስራ፣ አትስገድላቸውም ይላል። አይደል? አንዳንድ የምናያቸው የምናመልክ አይመስለንም። በዚህ ዘመን ግን እናመልካለን። ለምሳሌ አሁን ባህር ላይ ያለችው እቺ የሰሚራማስ ሐውልት ነች አይደለ? የናምሩድ ሚስት የነበረችው ናምሩድ በዘፍጥረት 10 ላይ የምታገኙት ኃይለኛ አምልኮን ያመጣ እስከ ዛሬ ድረስ አለ የእሱ አምልኮ። የእሱ ሚስት የነበረች ሰማራማይስ በልጆች ትገለጻለች። ልጇ ደግሞ ተሙዝ ይባላል። ሕዝቅኤል ላይ አለ። በእናትና ልጅ ስዕል የምታዩት በሙሉ የእሷ ስዕል ነው። በየሀገሩ ስም አላት፣ የተለያየ ስም አላት የምትጠቀምባት። የእሷ አምልኮ ነው በሙሉ የምታዩት እና አይመስልም፣ ግን እናመልካለን። እግዚአብሔር ግን አምላክ አይሆንልህ አለ። በቃ ጣዖት ይሄ ነው። ሳናውቀው ብዙ የምናመልከው ነገር አለ። ብዙ ነገር ስናውቀው ኦ እንዲህ ነበር እንዴ ትላላችሁ አይደል? እንደዛ አይነት ነገሮች የተያያዙ ነገሮች አሉና ስለዚህ እግዚአብሔር ግን አጥርቶ ነው ከዛ ያወጣ። ምን ላይ ነበርኩኝ? መዝሙር 23 83 ብያቸው ነበር። መዝሙር 83 ቶሎ ብዬ እጨርሳለሁ። ሁሉንም አልጨርሰውም፣ ግን አንዳንድ ነገሮችን መናገር እፈልጋለሁ። መዝሙር 83 በቅንፍ የዳዊት መዝሙር፣ የአሳፍ ልጅ መዝሙር ነው። አቤቱ እንዳንተ ማን ነው? አቤቱ ዝም አትበል፣ ቸልም አትበል። እነሆ ጠላቶችህ ጮኸዋልና የሚጠሉህም ራሳቸውን አንስተዋልና። ሕዝብህን በምክር ሸነገሉት፣ በቅዱሳንህም ላይ ተማከሩ። ኑ ከሕዝብ እናጥፋቸው፣ ደግሞ የእስራኤል ስም አይታሰብ አሉ። አንድ ሆነው በአንተ ላይ ተማከሩ፣ በአንተ ላይ ቃል ኪዳን አደረጉ። የኤዶማውያን ድንኳኖች፣ እስማኤላውያን፣ ሞዓብን፣ አጋራውያን፣ ጌባን፣ አሞንን፣ አማሌቅን፣ ፍልስጤምን፣ የጢሮስን ሰዎች ጋራ ከአሦር ከእነርሱ ጋራ ተባበረ። ለሎጥ ልጆችም ረዳት ሆኗቸው። እንደ ምድያምና እንደ ሲሳራ በቂሶን ወንዝ በኢያቤስ አድርግባቸው ብሎ ይቀጥላል። እዚህ ላይ ያሉ በሙሉ እዛ ውስጥ የምናያቸው ናቸው የኬጡራ ልጆች። በተለይ እዚህ ጋር እስማኤላዊ የኤዶምያንን ድንኳኖችና እስማኤላውያን የሚለው ምን ሆነ? ይስሐቅ ርብቃን አግብቶ ሁለት ልጆች ወለደ። ኤሳውንና ያዕቆብን ወለደ አይደለም? እና ያው ኤሳው ብኩርናውን አሳልፎ ሰጠ። እንደገናም ደግሞ በረከቱን ወንድሙ ነጠቀው። ስለዚህ ምን አይነት ሰው ነበረ ኤሳውን ስታዩት? ቤተሰቦቹን የሚያናድድ ልጅ ነበር እና ኬጢያዊት ሚስት አምጥቶ እናቱን ያበሳጫት ነበር። ትንሽ እንየው ወደ ዘፍጥረት 17 ላይ፣ ዘፍጥረት 27 አካባቢ፣ ምክንያቱም ከዛ ጋር የተያያዘ ዘር ስላለው ነው። ዘፍጥረት 27፣ ዘፍጥረት 27 የመጨረሻው ጥቅስ ላይ 46፣ ርብቃም ይስሐቅን አለችው፣ ከኬጤ ሴቶች ልጆች የተነሳ ሕይወቴን ጠላኋት። ያዕቆብም ከዚህ ሀገር ሴቶች ልጆች ሚስቶች የሚያገባ ከሆነ በሕይወት መኖር ለምኔ ነው አለች። አስመረራት። በቃ ኬጢያውያንና ኤሳው ነው እንደዛ የሚያደርገው። ስለዚህ ምዕራፍ 28 ላይ ልጁን ይጠራውና ያዕቆብን ከዛ ሀገር ሚስት እንዳያገባ ነገር ግን ከወንዙ ከከተማው ሄዶ ሚስት እንዲያመጣ ይነግረውና ይሄዳል። ባርኮት ይሄዳል ማለት ነው። ከዛ ቁጥር 6 ላይ ኤሳው ከይስሐቅ ያዕቆብን እንደባረከው ባየ ጊዜ፣ ከዚያ ሚስትን ያገባ ዘንድ ሁለት ወንዞች መካከል እንደሰደደው በባረከው ጊዜ፣ ከከነዓን ሴቶች ልጆች ሚስት አታግባ ብሎ እንዳዘዘው፣ ያዕቆብም የአባቱንና የእናቱን ቃል ሰምቶ ወደ ሁለቱ ወንዞች መካከል እንደሄደ የከነዓናውያን ሴቶች ልጆች በአባቱ በይስሐቅ ፊት የተጠሉ እንደሆኑ ኤሳው ባየ ጊዜ ኤሳው ወደ እስማኤል ሄደ ይላል። አያችሁ፣ እስማኤል ማን ነው? የአባቱ ልጅ ነው፣ ግን የሚቃወም፣ ይስሐቅን የሚቃወም የአባቱ ጠላት ማለት ነው። አሁን እኛ አባታችን አታርጎ የሚያለን እኛ ክርስቲያኖች ሄደን እስላም ስናመጣ ምን ፈጠርን ማለት ነው አይደል? እንደው ምሳሌውን እንድታዩ፣ ምክንያቱም እነዚህ አረቡ ሰዎች ወደዛ ናቸው አይደለም? ደብረ ሲና ይላል፣ የሰፈረችበትም ግብፃዊ ናት። ወደዛ ሄደ ማለት ነው። ሄዶ የእሱን ልጅ ይዞ የነባዮትን እህት ይላል። ነባዮት ደግሞ ራሱን የቻለ የራሱ የሆነ ነገር ነው። ያንን አግብቶ ማንን ይወልዳል? ኤዶምያስን፣ ኤዶምን ይወልዳል። ኤዶምን በመጽሐፍ አብዲዩ ታዩታላችሁ። ወንድሞቹን በጣም የሚቀናቀን ሰው ነበር። በኋላ እንደውም ጌታ ያጠፋዋል እና በወንድምህ ውድቀት ተደስተሃል ይላል መጽሐፈ አብድዩ። በእንትን በዓርብ ማታ ወንድማችን ያስተምረን ነበር አብድዩን ትዝ ይላችሁ ከሆነ። እና ኤዶም ያ ነው፣ ኤዶምያስ ማለት። እነዛ ሁሉ ናቸው የተሰበሰቡት። እንግዲህ አይደል፣ እግዚአብሔር አንዳንዴ የማናረገው ነገር ስናደርግ የእግዚአብሔር ጠላት እየፈራን ነው። ጠላት ነው የምናፈራው በሱ መንገድ ሳንሄድ። አሁን ለልጁ ጠላት ነው ያፈራው። አብርሃም ጥሩ ነው፣ የእምነት ሰው ነው አይደል? ግን ሌላም ወገንም አለው። እግዚአብሔር ግን እያነሳው በእርግጥ እያሳደገው ነው እዛ የደረሰው ማለት ነው። እና ቅድም ያልጠቀስኩላችሁ በትእዛዝ በኩል ስንመለከተው ይስሐቅ በጣም ታዛዥ ነበር። አባቱን ይታዘዝ ነበር እና እስከ ምን ድረስ ነው የታዘዘው? እስከ ሞት ድረስ ታዘዘው አባቱ። ይዞት ሲሄድ፣ ሊሰዋው ይዞት ሲሄድ ያውቅ ነበር። ይጠይቀዋል። እንደውም የመስዋዕቱ በግ ወዴት ነው ያለው ይለዋል አይደል? እንጨቱ አለ፣ እሳቱ አለ፣ በጉ ግን የት አለው እያሉ ነው የሞራብ ተራራን የወጡት። ሁለቱም ሲወጡ ያውቅ ነበር። እድሜው ደግሞ 17 ዓመት ነው። አባቱ 100 ዓመት ነው። ታዛዥ ባይሆን ኖሮ ገፍትሮ አሽቀንጥሮ መጣል ይችል ነበር። ግን ራሱን በፈቃዱ ለአባቱ ፈቃድ ራሱን መሰዊያ ላይ ያስተኛል አይደል? እስከሚወጋው ድረስ፣ እጁን አስሮ እስከሚወጋው ድረስ ያየው ነበር። ምን አይነት ታዛዥ እንደሆነ ትገምታላችሁ። እና የኢየሱስን ባህሪ ታያላችሁ። እስከ መስቀል ሞት ድረስ ሄደ፣ ለአባቱ ታዘዘ አይደል? ስለዚህም እንደዛ ስላደረገ የባሪያን መልክ መስሎ ይላል ፊልጵስዩስ ላይ ተዋረደ ይላል። በዚህም ነገር ደግሞ እስከ ምን ድረስ? እስከ መስቀል ሞት ድረስ ሄደ። በዚህም ነገር እግዚአብሔር ከፍ አደረገው የሚል እናያለን አይደል? እና ከፍ ከፍ አደረገው። ከፍ ያለው ነው እንግዲህ። ከፍ ያለው ማለት ከልክ ያለፈ ነው። አሁን ብዙ ነገር ልክ አለው አይደል? ልክ አለው። በልክ ነው፣ በልክ ነው፣ በልክ ሲነግረን ጳውሎስም ሁሉን ነገር በልክ አድርጎ ይላል። እኛም ብዙ ልክ አለን። ልብስ ስንለብስ ልክ አድርገን ነው የምንለብሰው። ጫማም ስናደርግ በልክ አድርገን ነው። በእርግጥ አንዳንድ ፋሽኖች ይወልቅባቸዋል፣ ግን እየወለቀም ለእነሱ ልክ ነው። ምናልባት ያ መለኪያው ሊሆን ይችላል። እየተጨነቁ እግራቸው እየተጨነቀ መራመድም አይመችም። አንድ ቀን ቆሜ እንደው ዝም ብዬ እንደ ጉድ ብዬ አየሁት። የሚመች እኮ ቢሆን እሰየው ነው። አይመችም፣ በፍጹም አይመችም። እንደዚህ ብሎ ተጨንቆ ሰው ለምን ራሱን በራሱ እንደሚያስጨንቅ አይገባኝም። ልክ የሌለው ነገር ነው። እና ልላችሁ የፈለኩት ነገር ግን የኢየሱስ ስም ግን ልክ የለውም። በቃ ሁሉ ነገር ግን ያለ ልክ ያስጠላል ማለት ነው። ልክ የሌለው ነገር አያምርም። የኢየሱስ ክርስቶስ ግን ስሙ ግን ከልክ በላይ ነው። በቃ ሰማያትን ሁሉ ጥሶ የሚሄድ፣ ከነገስታት ሁሉ በላይ የሆነ ያ ስም በእጃችን አለ። እንዴት ደስ ይላል! እንዴት ስም ዳዊት ይጠቀምበት ነበር በብሉይ ኪዳን አይደል? በእግዚአብሔር ስም ብሎ ነው ድንጋይ የሚወረውረው። ጠጠር ጠጠር ወርውሮ እዚህ አይስትም። ምክንያቱም በስሙ ነው የሚወረውረው። ስለዚህ አሁን እኛ የከበረ እያለን አንዳንዴ እንስታለን እኮ፣ ደጋግመን ነው በቃ በኢየሱስ ስም በኢየሱስ ስም ደጋግመን ካልሆነ አንዴ መምታት እንኳን አንችልም አይደል? ልዩ ነገር ያስፈልገዋል መሰለኝ፣ የተለየ ነገር አንዴ መጥቶ የሚጥል በቃ እንደዛ ነገር ቢኖር እንዴት ይሰየው ነው። ደጋግመንም ከመታን ጥሩ ነው። እግዚአብሔር ይመስገን። እንደዛ ይላል አይደል? ነብዩ አንድ ጊዜ ደጋግመህ ብትመታው ኖሮ እስከ መጨረሻው ይለዋል አይደል? በእንትና ታሪክ ውስጥ ማነው ከኤልያስ ቀጥሎ ያለው ነቢይ? በኤልሳ ታሪክ ውስጥ እና ሶስት ጊዜ መጥቶ ሳያሸንፈው ደጋግመህ ብትመታው ኖሮ ከነጭራሹ ታጠፋው ነበር አለ። እና እግዚአብሔር ይመስገን መደጋገም ጥሩ ነው። ደጋግመን አንዴ አልመታውም ብላችሁ እንዳትተው። እና ወደዛ ልመለስ። የመዝሙር 83ን እና ሀሳባቸው ምንድነው? እስራኤልን ለማጥፋት ነው። እስካሁን አላጠፏትም። አሁንም በእኛ ዘመን እንኳን ከ map ለማጥፋት ማለት አንዳንድ news ስትሰሙ እነዚህ የአረብ ነገስታቶች የሚያወሩት አንድ ጊዜ ስሙ አያያዘኝም አልማደዲዲ ማለባ እንደዚህ አይነት ነገር ያለው ስም አይደል? ጊዮን ሳታቋርጥ አያያዘኝም አልማሀዲዲ ምናምን እንደዚህ አይነቱ ከ map መጠረግ አለባት ብሎ ይናገራል። እስራኤልን ከ map ሊያጠፋት ይፈልጋል። አሁንም እንደዛ ነው። ጦርነቱ ተፋፍሟል። እግዚአብሔር ቃል ግን እንደሚያጠፋት አይመስለኝም በቃሉ ላይ እዚህ ላይ ሳየው። በእርግጥ ከእሷ ጋር አይደለም አሁን የሚናገረው ያቺ ኢየሩሳሌም አይደለችም ነው የሚለው እዛ ቦታ ላይ አይደል? እኛ የምንጠብቃት ይቺን ኢየሩሳሌምን አይደለም። እሷን ብትሆን ግን የተስፋ ቃል አላት እኮ መጨረሻ ላይም እንደውም ይወጣሉ። እግዚአብሔር አስገዳጅ አምላክ ስላይደለ በፈቃዳቸው የሚሄዱትን ምንም ማድረግ አይቻልም። በፈቃዱ በጣም ነፃ የነፃ አምላክ ነው። በቃ በፈቃዳችን የምናደርገው ነገር ለፈቃዳችን አሳልፎ ይሰጠናል። ራሳችንን እንጂ ገሃነም ውስጥ የምንገባው እኮ እግዚአብሔር እኮ አያስገባንም። ራሳችን መርጠን ግን ስንገባ በቃ ምንም ማድረግ አይችልም። መድኃኒቱ በሩ ይሄ ነው፣ መንገዱ ይሄ ነው። ከሳትና ካልፈለግን በባህሪው አያስገድድም። ጌታ ጨዋ አምላክ ስለሆነ ነው። ጨዋ ነው። ጌታ ኢየሱስም ጨዋ ነው። ብዙ ቦታ ላይ ጨውነቱን ታያላችሁ። አንድ ጊዜ ደቀ መዛሙርቶቹ ከተመልሶ ከመጣ በኋላ ኤማሁስ ላይ አላወቁትም፣ ያወሩት ነበር አይደለም? እና እዛ ሲደርሱ በሩ ጋር ሲደርሱ የግድ አሉት ይላል። ግባ ባይሉት እኮ አይገባም ማለት ነው። ደቀ መዛሙርቶቹ ናቸው። ቆይቶ ነው የሄደው። እኛ ብንሆን ሀይ ከላይ ብለን በርግደን ነው የምንገባው አይደል? እንዴ የምናውቀው ሰው አግኝተን ፈቃድ ማንጠይቅ ግድ አሉትና ገባ ወደ እነሱ እና እራት ሲበላ አይናቸውን ከፈተላቸው ይላል። እና እንዴት ተከፈተላቸው ብዬ በጣም ብዙ ጊዜ አስብ ነበረ። እንዴት አላወቁትም አብሮ ሲሄድ ግን እጁን እንዲህ ሲያደርግ ሲቆርስ ቀዳዳውን ያያሉ አይደል? ግልጽ የሆነ ነገር ነው። ከዚህ በፊት ቀዳዳ አልነበረው። ከተወጋ በኋላ ከተመለሰ በኋላ ነው ያ ቀዳዳ የሚኖረው እና ቀዳዳውን ሲያዩ ትዝ ይላቸዋል። ከዛ በኋላ አወቁት ይላል እና ልባቸው ግን ይቃጠልባቸው ነበር በፊት። እና አሁን ምንድን ነው ያን የጠቀስኩት ጨዋነቱን ወደኛ ግባና እደር ብለው ግድ አሉት እንጂ እሱ በቃ ያንን ነግሮ ሊሄድ ነበር ማለት ነው። በጣም ጨዋ ነው። መንፈስ ቅዱስም እንደዚሁ ነው፣ ጨዋ ነው። በፈቃድ ነው እንጂ ሰይጣን ብቻ ነው ሰዎችን ንቅ አድርጎ አስተኝቶ አንፈራፍሮ የሚያደርግ፣ ባህሪው እንደዛ ነው ማለት ነው አይደል? ስለዚህ የጨዋነት ላይ እንግዲህ መጣሁ ዛሬ። ጨዋ መሆን አለብን ማለት ነው። ሌላ ነገር የለውም። የሳራ ልጆች ሰማያዊ ናቸው። እሺ አጋርን አይተናል። ቅድም ከተናገርኩት ውስጥ ያላየነው ነገር አንዳንድ ነገር በሙሉም ባይሆን የባህሪያችን ሁለት ሴቶች አጋርና ሳራ ናቸው። የሁለቱ ምሳሌዎች ናቸው ስለሚል አጋር የኃጢአትና የስጋ ምሳሌ ልጆችን ትወልዳለች። ስጋም እኮ ይወለዳል፣ በተፈጥሮ ይወለዳል። ሳንድን ብዙ ሰዎች ይወልዳሉ አይደል እንዴ? እንደዛም ይወለዳሉ፣ ይበዛሉ። ስለዚህ እሷም እስማኤል ነበራት፣ 12 ልጆች ነበረው እስማኤል። የሚባዛ ነገር በሁለቱም ታያላችሁ። መንፈሳዊና ግን መንፈሳዊ ያልሆነ ነገር አለ። ኪዳኖቹ የመጀመሪያው ኪዳን ሕግ ነው። ሕግ በአዲስ ኪዳን ተሽሯል አይደል? አዲስ ኪዳን አለን ማለት ነው። ሕጉ ግን ባህሪው ያ ቢሆንም የምንጠብቅበት ጸጋ አለን። አሁን በፊት ጸጋ የለንም ከሕግ በታች ስለሆነ። ለዚህ ነው ዳግማችሁ እንደገና በባርነት አትያዙ፣ አሁን ነፃ ወጥታችኋል ይለናል። እንደዛ እንሆናለን። ኢየሩሳሌምን ትንሽ አቆያታለሁ። የተስፋ ልጆች ሁለት ናቸው ያልኳቸው፣ አንደኛው ይስሐቅ ነበር። በይስሐቅ ሙሉ ነገርን ወረሱ በዘመናቸው፣ በሌሎቹ አልወረሱም። በአብርሃም ልጆች ማለት ነው የወረሱት ነገር የለም። እስራኤል የተባለችው ግን በይስሐቅ ነው። ሁለተኛው ተስፋ ክርስቶስ ነው፣ እኛ የወረስንበት። የሚያሳድዱ ከዛን ጊዜ ጀምረው ነው ስደት። ጌታ ኢየሱስ ክርስቶስ ከተወለደ ከተገረዘ ጊዜ ጀምሮ ስደት ነበር። ማርያም ወዲያው እንዳረገዘች ኤልሳቤጥ ጋር ሄደች በ3 ወሯ አይደል? እዛ መከረቻት፣ ተጽናኑ፣ ሁለቱ ተደጋገፉ፣ አይዞሽ አይዞሽ ተባባሉ፣ ትንቢት ተነጋገሩ፣ ደስ አላቸው። ተመልሳ መጣች። ወዲያው እንደመጣች ደግሞ የመውለጃዋ ጊዜ ደርሶ ነበር። ሄሮድስ አሳደዳት አይደለም? እንደውም በዛ ምክንያት ከ2 ዓመት በታች የነበሩ ልጆች ሁሉ ታረዱ። ስለዚህ ስደቱ የሚቀጥል ነው ማለት ነው በክርስትና ውስጥ ስንገባ። ይህም በክርስቶስ ተሰጥቷችኋል ይላል ፊልጵስዩስ 2:27 እና 28 ላይ። በእሱ ታምኑ ዘንድ ብቻ ሳይሆን እንደገና ደግሞ በስሙ ስለ ተቃዋሚዎች እንደውም በአንዳች አትጨነቁ ብሎ ነው የሚጨምረው። ተቃዋሚዎች መኖር አለባቸው። ካልተቃወሙ ከእነሱ ጋር ተስማምተናል ማለት ነው። የግድ ሊኖሩ ይችላሉ። ምክንያቱም ተፈጥሯችን አንድ አይደለም። ጨለማና ብርሃን አንድ አይደለም አይደል? ብርሃን ሲበራበት ጨለማው መብራት መሄድ አለበት እኮ አይደል? ይጠፋል። በብዙ የምናየው ነገር እንደዛ ካልሆነ ራሳችንን መመርመር አለብን ማለት ነው። ወይም ዝም ብለናል ወይም ተመሳስለናል አይደል? መኖር ከቻልን እሰየው ነው። ግን ምንድነው መጨረሻው ላይ አንወርስም። ካልወረስን ደግሞ ምን ያደርግልናል? ምንም ምድርን መውረስ ምንም ለማንም አንጠቀምም። ስለዚህ የምንፈልገው ኢየሩሳሌምን ለመውረስ ነው። እዛ ቦታ ላይ እንሂድና ገላትያ ላይ ልመልሳችሁና የቀረኝ ነገር ካለ በመንፈስ የተወለደው የጨዋይቱ ልጆች ማለት ነውር የሌለባቸው ነው። ጨዋነትና እንትንን አይተናል ይመስለኛል በመጠኑ እያንዳንዱን ባናተነትነው እናውቀዋለን። እነዛ ባህሪያቶች አሁን የጨዋ ሰው ባህሪዎች አይደሉም አይደል? ተሳዳቢነት መሆን ጨዋነት አይደለም። ሲከራከሩ ልብ ማውለቅ የጨዋነት አይደለም አይደል? ምክንያት መኖር አለበት። ምክንያቱም በጣም እንትን መሆን ነው፣ ድርቅ ያደርጓቸዋል አንዳንድ ሰዎች እና ምን ነው ቢቀርብኝ ሽሹ የሚያሰኟቸው የለም። ነገሩን እያወቁት ወይ አያምኑ። እሺ በቃ ይተው ስትሉ ደግሞ አይተው ጀምራችሁ ትተዋላችሁ። ታዲያ ምን እንደባደብ እንዴ? በቃ እኔ የማምነው እንደዚህ ነው፣ አንተ የምታምነው እንደዚህ ነው፣ ልተወው እዛ ላይ በቃ ብሎ መለያየት በጣም ጥሩ ነገር ነው አይደል? የግድ ወደዛ ካልጠመዘዟችሁ አይተዋችሁም እና ውስጣችሁ ልቅ ይላል በቃ። እና መሸሽ ነው የሚያስፈልገው። እንደዛ አይነት ሰው ሽሽ አለ ሐዋርያ ጳውሎስ። ጥሩ መርቋል፣ ጥሩ መክሮታል። ካልሆነ መሸሽ ምንም መጥፎ ነገር እኮ አይደለም። መሸሽ ጥሩ ነገር ነው። ብዙ ቦታ ሽሹ ይለናል አንዳንዴ ከአቅማችን በላይ። ጌታም እንኳን ሸሽቷል እኮ አንድ ጊዜ ትዝ ይላችኋል። ሕፃን ሆኖ እናቱና እንደውም መልአክ ነው መጥቶ ያለው ሄሮድስ እስከሚሞት ድረስ ወደ ግብፅ ሸሸ ይላል። እዛ ሄዶ ተቀምጦ ሄሮድስ ሞቷል እና ና ሲሉት መጣ። ልጄን ከግብፅ ጠራሁት ይላል። በጣም ደስ ይላል። ሆሴዕ ላይም አለ፣ ሉቃስ ውስጥም አለ። ልጄን ከግብፅ ጠራሁት ይላል። እና እግዚአብሔር አንዳንዴ ሲጠራን መውጣት ይሻላል አንዳንዴ እና መደበቁ ምንም የለም። በንቃቃት ውስጥ ሸሽግኝ ነው ጥሩ ነው። ያም ማለት ነው። ካልቻል እንደበቅ፣ ከቻል ጥሩ ነው። የእግዚአብሔር ቃል ድል የነሳው ይላል። ድል ለመንሳት እንሞክር ስለተሰጠን ማለት ነው በአዲስ ኪዳን ማለት። ድል የማንነሳ ከሆነ ደግሞ ራሳችንን እናድን። አብረን ተጠልፈን ላያችን ላይ የሚደንሱብን ከሆነ በጣም ከባድ ነገር ነው። በሰዎች አይደለም ብላችሁ ይገባችኋል አይደል? ቋንቋችን አንድ ስለሆነ እና የምንወርሰውን ከተማችንን ትንሽ እንይና ሰዓት አላበዛም። ጥሩ ነው፣ ጥሩ ነው ያለን። ሳራና አብርሃምን ትንሽ እናያቸው። ወደ ዕብራውያን ላይ ወሰዳችሁ። ምክንያቱም ሳራ የሰማያዊያ ምሳሌ ስለሆነች ዕብራውያን 11 ላይ ከቁጥር 8 ጀምሮ አለፍ ብዬ አነበዋለሁ። እነሱ ራሳቸው ተስፋ የሚያደርጉት ነገር ነበረ፣ ያለፈ ነገር፣ ከዘመናቸው ያለፈ ነገር። ቁጥር 8 ላይ አብርሃም የተባለው ርስት አድርጎ ሊቀበለው ወዳለው ስፍራ ለመውጣት በእምነት ታዘዘ። ወዴት እንደሚሄድ ሳያውቅ ወጣ። ለእንግዶች ወደሚሆን በተስፋ ቃል በተሰጠው ሀገር በድንኳን ኖሮ ያን የተስፋ ቃል አብረው የሚወርሱትን የይስሐቅና የያዕቆብ ጋራ እንደ መጻተኛ በእምነት ተቀመጠ። መሰረት ያላትን የእግዚአብሔር የሰራትንና የፈጠራትን ከተማ ይጠብቅ ነበር ይላል። አይገርማችሁ? ከነአንን አልነበረም አብርሃም ተስፋ የሚጠብቀው ማለት ነው። እኛ የምንጠብቀው ይጠብቅ ነበረ። እግዚአብሔር የሰራትን ከተማ ይጠብቅ ነበረ ይላል። እንዴት አይነት መረዳት ቢኖረው ነው አዲስ ኪዳን እንኳን ሳይኖረው ከተማ አለ ብሎ በቃ ከመቸኮሉ የተነሳ ይመስለኛል ነገ ስለሚሄድ ቤት ምን ያደርግልኛል አለ አብርሃም። እና በድንኳን ነው የኖረው፣ በድንኳን ነው የኖረው። እኛ እንኳን ነገ ይመጣል ከነገ ወዲያ ይመጣል እያልን እኮ እንደዛ አንኖርም። በድንኳን ማን ይኖራል?
አይደለም? ስታስቡ እንደዛ ነው እኮ reality። በድንኳን ኑሩ ልላችሁ አይደለም፣ ግን ሀሳቡን እንድንይዘው ምን አይነት መሻት ነበረው ማለት ነው። የዛን ጊዜ እንደዛ ሊኖር ያሰበው። እግዚአብሔርም የሰራትን የፈጠራትን ከተማ ይጠብቅ ነበር፣ ተስፋ የሰጠው የታመነ እንደሆነ ስለቆጠረ። ሳራ ራሷ ደግሞ እድሜዋ እንኳን ባለፈ ጊዜ ዘርን ለመጸነስ ኃይልን በእምነት አገኘች። ስለዚህም ደግሞ በብዛት እንደ ሰማይ ከዋክብት የማይቆጠርም በባህር ዳር እንዳለ አሸዋ የነበሩትን የሞተ ሰው እንኳን ከመሰለው ከአንዱ ተወለዱ ይላል። እነዚህ ሁሉ አምነው ሞቱ፣ የተሰጣቸውን የተስፋ ቃል አላገኙም የሚለው የተስፋ ቃሉ ምን ነበር የተሰጣቸው? ከተማ እንደሚሰጣቸው እንደሚያኖራቸው ተናግሯቸው ነበር ማለት ነው። ልክ እንደኛ በአዲስ ኪዳን ጌታ ኢየሱስ ሲሄድ ዮሐንስ 14 ላይ ምን አለ? ተመልሼ እመጣለሁኝ፣ ስፍራ አዘጋጃላችሁ ዘንድ እሄዳለሁኝ አለ አይደል? ተመልሶ ይመጣል፣ ስፍራ አዘጋጅቶልን ይመጣል ማለት ነው። ምንድናት ያቺ ስፍራ? ስፍራዋ እንዲሁ ያዘጋጀልን ጌታ ብላችሁ አታስቡም? ዓይን ያላየችው ጆሮ ያልሰማችው ይላል። እውነቱን ነው። ለመገመት ያቅታል አንዳንድ ቦታ። ምክንያቱም አዲስ ሰማይና ምድር እፈጥራለሁ ካለ ይሄና ሰማይና ምድር ነው እኛ የምናውቀው፣ ሌላ አናውቅም አይደል? አንዳንድ ሰዎች ናሳ እየሄዱ ፕላኔቶች ሊያዩ ይችላል። ያ አይደለም ግን ጌታ የሚያወራው እና ሌላ አናውቀውም ማለት ነው። ልጨርሰው እስከ 16 በጣም ደስ ስለሚል። እርሱም የሚሆነውን አገር እንዲፈልጉ ይመለከታል። ያን የወጡበትን አገር አስበው ቢሆን ሊመለሱ ጊዜ በሆነላቸው ነበር። አሁን ግን የሚበልጠውን እርሱም ሰማያዊ አገር ይናፍቃሉ። ስለዚህ እግዚአብሔር አምላካቸው ተብሎ ሊጠራ በእነርሱ አያፍርም። ምን አዘጋጅቶላቸዋል? ከተማን አዘጋጅቶላቸዋል ይላል። ይችን ከተማ ትንሽ እንያት። በመጨረሻው መጽሐፍ ላይ በእርግጥ ኢሳይያስ 65 ስለ እሷ የሚናገር አለ። 54ም ቅድም በሰንፔር እና በምናምን ትሰራለች ይላል አይደል? ሰንፔር እነዚህ የምናያቸው የከበረ ድንጋይ የሚባሉት አሁን በውድ በውድ ይሸጣሉ አይደል? ትንሽ ለጆሮችን ምናምን 3000 ብር ምናምን ይሸጣሉ። ትንሿ ነገር እኮ ነው። ግን በኋላ ምን እንደሚሰራ ታያላችሁ። ምዕራፍ 21 ላይ ትንሽ ራእይ አልፈን እንየውና አዲስ ሰማይና ቁጥር 1 ላይ እያለፍኩኝ ነው ግን የማየው አዲስ ሰማይ አዲስ ምድር አየሁ። ፊተኛይቱ ሰማይና ፊተኛይቱ ምድር አልፈዋል፣ ባህርም ወደፊት የለም። ቅድስቲቱ ከተማ አዲሲቱ ኢየሩሳሌም ለባሏ እንደተሸለመች ሙሽራ ተዘጋጅታ ከሰማይ እግዚአብሔር ዘንድ ስትወርድ አየሁኝ ይላል። ቁጥር 5 ላይ በዙፋንም የተቀመጠው እነሆ ሁሉን አዲስ አደርጋለሁ አለ። ለእኔም እነዚህ ቃሎች የታመኑና እውነተኞች ናቸው። ቁጥር 8 ላይ የማይገቡትን እንደገና ደግማለሁ። ዳሩ ግን የሚፈሩና የማያምኑ የርኩሳን ነፍሰ ገዳዮች፣ የሴሰኞች፣ አስማተኞች፣ ጣዖትን የሚያመልኩ የሐሰተኞች ሁሉ እድላቸው በዲንና በእሳት በሚቃጠል ባህር ነው። ይኸውም ሁለተኛው ሞት ነው ይላል። ሁለተኛው ሞት እኛን አይመለከተንም። በክርስቶስ ኢየሱስ የዳነው ሁለተኛው ሞት አንሞትም። ስለዚህ ደስ ይበላችሁ። የመጀመሪያው ሞት ግን የተፈጥሮ ሞት ነው፣ ልንሞታለን። ጌታ ኢየሱስም ሞቷል። ስለዚህ ምንም አያስደንቀንም። ሁለተኛው ሞት ግን አይመለከተንም። ከተማይቱ በሙሉ ባነበው ደስ ይለኝ ነበር፣ ግን ከ14 እና እንዲሁ ብቻ ነገሩን እንድናየው 14 ላይ የከተማይቱ ቅጥር 12 መሰረቶች ነበረዋት። በእርሷም ውስጥ የ12ቱ የበጉ የሐዋርያት ስሞች ተጽፎባታል። 12 በር አላት። በበሮቿ እያንዳንዳቸው ስም ተጽፏል። ለዚህ ነው ሐዋርያቶች 12 ናቸው፣ የበጉ 12 ናቸው የምንለው አይደል? በአሁኑ ያሉትንም የድሮዎቹንም 70 80 ብንጨምር እዚህ ቦታ ፊት አይረቡም። ሌላ ካለ አላውቅም፣ መጽሐፍ ቅዱስ ሰፊ ስለሆነ። በዚህ ግን የሚለው 12ቱ የበጉ ሐዋርያት 12 በሮች ስማቸው ተጽፏል ይላል። ስለዚህ ከዛ ቁጥር የምትሰራበትን ትንሽ እኔ ከ18 ጀምሮ ቅጥሯን ከኢያስጴድ የተሰራ ነው። የከተማይቱ ጥሩ ብርጭቆ የሚመስል ጥሩ ወርቅ ነበረባት ይላል። ነጭ ወርቅ ከሆነ በነጭ ወርቅ ነው ማለት ነው። የከተማይቱ ቅጥር መሰረት በከበረ ድንጋይ ሁሉ ተጊጦ ነበር። ፊተኛው መሰረት ኢያስጴድ፣ ሁለተኛው ሰንፔር፣ ሶስተኛው ኤልቂዶን፣ መረግኖ፣ ብዙዎቹንም አናውቃቸውም።
ሰርዶን ስድስተኛው፣ ሰባተኛው እያለ ይቀጥልና ወደ 21 ላይ 12ቱም ደጆች 12 ዕንቁዎች ነበሩ። እያንዳንዱ ደጅ ከአንድ ዕንቁ የተሰራ ነበር። የከተማይቱም አደባባይ ጥሩ ብርጭቆ የሚመስል ጥሩ ወርቅ ነበር ይላል አይደል? ዕንቁ እንግዲህ diamond ነው አይደል? እንዳልኳቸው አሁን በሩ ራሱ diamond ነው። እንዲህ አይነት አይተን አናውቅም። Diamond የሆነበት በሩና መሬቱ የሆነበት አታውቁም። በሩ ራሱ diamond ነው። ያውም እንደ ብርጭቆ እንግዲህ color ኡን ስለምናውቅ እንደዚህ ይሄ ብርጭቆ የጠራ ነገር ነው ማለት የሚታይ ነገር ነው አይደል? እንደ ብርጭቆ የሚመስል ወርቅ ይላል። ነጭ ወርቅ ነው ማለት ነው። እንደዛች የተሰራች ነች የምትመጣው። ያንን ነው የምንወርሰው። እግዚአብሔር የሰራልን ከተማ። በደንብ አጥኑት ይሄንን ነገር እያንዳንዱ እንደው ምን እንደሆነ በእንግሊዛኛውም እያወጣችሁት እና እንዴት የከበረ ነገር እንደሚጠብቃላቸው ነው። እኔ ይሄ ነው የሚሻለኝ አይመስላችሁም? ይሄ ይሻላል። ከዛ በኋላ እንደገና ደግሞ የምታያላችሁ ቁጥር 22 ላይ ሁሉንም የሚገዛ ጌታ አምላክና በጉ መቅደሷ ነው። መቅደስም የለም፣ መቅደሱ እነሱ ናቸው። መቅደሷ ነው፣ እርሷም ዘንድ አላየሁም። ለከተማይቱ የእግዚአብሔር ክብር ስለሚያበራላት መብራትም በጉ ስለሆነ ፀሐይ ወይም ጨረቃ እንዲያበሩላት አያስፈልጋት። ጨረቃና አሁን የጨረቃና እንትን በጣም ብርሃናቸው ልዩ ነው አይደል? ጳውሎስን ዓይን ያጠፋው ኢየሱስ እንግዲህ ከዛ በላይ ነው የሚያበራው ማለት ነው። አያችሁ፣ የመብራቱ ኃይል የኢየሱስ በዚህ አይናችን አንችለውም። ሁላችንም እርጉሮች ነን የምንሆነው። የዕውር church ነበር የሚሆነው። አንዳንድ ሰዎች ኢየሱስን ነጭ ለብሶ በዚህ መጣ ሲሉ አቤት እንዴት አድርገው ነው ያዩት? አሁን ጌታ እኔ ማየት አልፈልግም። ለምን ልታወር? እንደዛ ነው የሚለው ቃሉ አይደለ? እንደዛ የሚሆን ከሆነ ሆነ ማየት አልፈልግም። በመንፈሴ ውስጥ አየዋለሁ እንጂ በዓይኔ እንደዚህ ገልጬ ማታወር የሚፈልግ ሰው አለ? መታወር አልፈልግም። ጨረቃ አያበሩላትም፣ አያስፈልጉም ይላል። እነሱ እንኳን አያስፈልጉም እዛ ቦታ። ልጨርስም እስከ 22። አሕዛብ በብርሃኗ ይመላለሳሉ፣ የምድርም ነገስታት ክብራቸው ወደ እርሷ ያመጣሉ። በዚያም ሌሊት ስለሌለ ደጆቿ በቀን ከቶ አይዘጉም። የአሕዛብ ግርማና ክብር ወደ እርሷ ያመጣሉ። ለበጉም በሆነው በሕይወት መጽሐፍ ከተጻፉት በቀር ጸያፍ ነገር ወድን ሁሉ እርኩሰትና ውሸትም የሚያደርግ ሁሉ ከእርሷ ከቶ አይገባም ይላል። አያችሁ፣ ይሄ ጥሩም ነው ደስም ይላል፣ ደግሞ ያሳዝናል። በሕይወት መጽሐፍ ላይ ስማችን ካልተጻፈ ልንገባ አንችልም። የእግዚአብሔር ልጆች ነን እያልን ልንቀመጥ እንችላለን ነው የሚለው። የእግዚአብሔር ልጆች ነን፣ የእግዚአብሔር ልጆች ነን ብዙ ሰው ይላል አይደል? የእግዚአብሔር ልጆች ናቸው፣ የእግዚአብሔር ልጆች ናቸው። ግን ምንድነው እዚህ ላይ የሚለው? በሕይወት መጽሐፍ የተጻፉት በስተቀር እንደገና እርኩሰትና ጸያፍ አይገቡም። የጨዋ ልጆች ብቻ ናቸው የሚገቡት ማለት ነው። በሌላ አነጋገር አይደል? የጨዋቹ ልጆች ነን ካለ የጨዋይቱ ልጆች ሆነን ነው የምንገባው። ስለዚህ ጨዋነት ይጠበቅብናል ማለት ነው። ጨዋነት ማለት ደግሞ እነዛን ነገሮች ሁሉ እንችላለን እኮ፣ ጸጋ ተሰጥቶናል አይደል? ጨዋ መሆን እንችላለን። የምርጫ ጉዳይ ነው። ጨዋ ሰዎች ሆነን ልንኖር እንችላለን። ባለጌዎች ሆነን ልንኖር እንችላለን። ይሄ የምርጫ ጉዳይ ነው አይደል? ጨዋ ነን ካልን አናጣውም ምን እንደሆነ ጨዋ የሚያደርገን ማለት ነው። ሌላ ቦታ ላይም ይላል ማንም ሰው እንደው ሌባ ሌላም ሌላም እንደውም በሰው ነገር የሚገባ ሆኖ መከራን አይቀበል ይላል አይደለም? ባለፈው ጊዜ አንብቤው ነበር ጴጥሮስ 3 ላይ። ነገር ግን መከራ ከተቀበለ ክርስቲያን እንደሚሆን መከራ ቢቀበል አክሊልን ያገኛል የሚል ቃል አለና ያ ይጠበቅብናል። ምክንያቱም እግዚአብሔር አዘጋጅቶልናል፣ በከንቱ አይደለም፣ ዋጋ አለ። እና እዛ በጉ ፊት እንግዲህ የሚሸለሙ አሉ እንደ ስጦታ። ትንሽ ወደ ገለጥ አድርጌ ለምንበው መሰለኝ መጨረሻ ላይ ነው። 22ም ላይ እንደሱ ይላል፣ በቶሎ ሆኜ እመጣለሁ የሚል አለ። ምዕራፍ 22 ቁጥር 7 ላይ እየዘለልኩ ነው እንግዲህ፣ ሀሳቡን ግን ይዛችሁታል። ቁጥር 7 ላይ ምን ይላል? እነሆም በቶሎ እመጣለሁ፣ የዚህን መጽሐፍ ትንቢት ቃል የሚጠብቁ ብፁዕ ናቸው ይላል እና እንድንጠብቅም ተስፋ ተሰጥቶናል። ቁጥር 10 ላይ ዘመኑ ቀርቧልና የዚህን መጽሐፍ ትንቢት ቃል በማኅተም አትዝጋው፣ አመፀኛም ወደፊት ያምፅ፣ እርኩሱም ወደፊት ይርከስ፣ ጻድቁም ወደፊት ይጽደቅ፣ ጽድቅ ያድርግ፣ ቅዱስም ወደፊት ይቀደስ። እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ስራው መጠን እከፍል ዘንድ ዋጋዬ በእኔ ዘንድ አለ። አልፋና ኦሜጋ፣ ፊተኛና ኋለኛ፣ መጀመሪያውና መጨረሻው እኔ ነኝ ብሎ ይቀጥላል። ስለዚህ ጻድቁም ይጽደቅ ይላል እና ዝም ብለን ስናይ አንዳንዴ የሌለ ነገር ይመስለናል። ግን እግዚአብሔር ፈቅዶ ነው። ኃጢአቱ ይስራ እንደፈለገው በቃ አይደል ተውት ይላል። እንደው በምሳሌ ሲናገር ማቴዎስ ወንጌል ላይ እናጥፋው እንጂ እንያዝ እንጂ ምናምን ሲሉት no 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 እንዳታጠፉ ይልቅ ማን ዘራው ይላል። መጀመሪያ ዘሩ ጠላት ዘራ ይላል። እና አሁን ብትነቅሉት ያናውንም ትነካላችሁ። ስለዚህ ተውት እንዳለ ይብቀል ይላል። እና የመጨረሻ ጊዜ መልአኮች ሲመጡ ያጠሩታል፣ ገለባው ይለያሉ፣ ፍሬውን ወደ ጎተራ ይከታሉ ይላል። እዚህም ላይ እንደሱ ነው። ተውትና አሁን ስታዩት በቃ እናንተ ግን ምርጫውን ምረጡ። ከከተማዋ የማያስገባን ነገር አናድርግ። የምንወርስ ምን ይላል ዮሐንስ፣ ሁለተኛ ዮሐንስ ላይ ሙሉ ደሞዝን እንድትቀበሉ፣ እንደውም በዛ ቃል ልዝጋ መሰለኝ፣ ያበዛው አይመስለኝም፣ ግን ይበቃል። ሀሳቡን ይዛችሁታል። ሁለት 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 ነገሮች ዘጠኝ ነገር በጣም አጥኗቸው። እዛ ክፍል ትንሽ ይመስላሉ፣ ግን ከዛ ውስጥ ነው ስራቸው። እና ዮሐንስ ወንጌል ምዕራፍ ነው፣ ዮሐንስ ሳይሆን ሁለተኛ ዮሐንስ ላይ ሙሉ ደሞዝን እንድትቀበሉ ይላል። ይሄንን ነገር ሳሰላው በጣም እንትን አደረገኝና እንደውም በዚሁ ላይ እንትን ሊሆን ይችላል። ሙሉ ደሞዝን እንድትቀበሉ እንጂ የሰራችሁትን እንዳታጠፉ ለራሳችሁ ተጠንቀቁ ይላልና ሙሉ ደሞዝን አሁን ስራ ሰርተን ሰርተን ለምሳሌ 700 ብር expect አድርጋችሁ social security ምናምን ብለው ቆርጠው 500 ብር ቢሰጧችሁ ደስ አይልም አይደል? የተቆረጠ ነገር ወይም ሌላ ቆርጠው ሲሰጧችሁ በቃ ያሰባችሁት ነገር ሁሉ ልባችሁ ዝቅ ይላል። አሁንም ኖረን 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 ልክ የደሞዛችን መከፈያ ሲደርስ አትገቡም ስንባል እንዴት አይነት ስብራት እንደሆነ ልናስበው ይገባል ማለት ነው። ስለዚህ የምንቀልድበት ነገር አይደለም። ራሳችንን watch እያደረግን ጌታ እንደሚለን ቅዱሳንና ንጹሐን ነውር የሌለባቸው፣ ሲመጣም የሚወስዳት ቤተክርስቲያን ፊቷ ያልተጨማደደ ይላል አይደል? ፊቷ ያልተጨማደደ ማለት ደስ የሚላት ሁልጊዜ ኃጢአት እየሰራን ደስ አይለንም። መንፈስ ቅዱስ ይከታል፣ ውስጣችን ያዝናል አይደል? እንደዛ አይነት ሆነ ደስ ብሎን እንድንሄድ ደስታዬ በእናንተ እንዲፈጸም ይላል። ጌታም ደስ ይለዋል በሚያምኑት ዘንድ ሊከብር ሲመጣ፣ እነዛኞቹ ግን ከቅዱሳን ተለይተው ለዘላለም ጥፋት ይሄዳሉ ነው እኮ የሚለው። ራሳቸው በራሳቸው ይሄዳሉ እንጂ ጌታም እንኳን አይገፋቸውም። እነዚህ ግን ስላመኑ ሊገረም ጌታ ራሱ ያስገርመዋል የእኛ ማመን። እነዚህ እንዴት አመኑ ነው የሚለን። እና ስራ እንኳን ባንሰራ ስለማመናችን ሽልማት ይሰጠናል። ህይወታቸው ያለፈ ደግሞ የህይወት አክሊል ይሰጣሉ። ምንም ነገር የለውም። ስለዚህ ጥሩ track ኣችን ውስጥ እንግባ መንገዳችን ላይ እና የጨዋይቱ ልጆች ይወርሳሉ። ስለዚህ ጨዋ ሆነን በምድር ላይ መመላለስ አለብን። ብርሃናችን መታየት አለበት። እግዚአብሔር ይባርካችሁ ስለሰማችሁኝ። እግዚአብሔር መንፈስና ለመሪው ስፍራውን እለቃለሁ። ተባረኩ።